በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለልዑል እግዚአብሔር ክብር ምስጋና ይሁን። ውድ አባታችን ንቡረ እድ ቆሞስ አባ ወልደ ትንሣኤ፣ የዚህ ታላቅ ደብር ዋና አስተዳዳሪ፣ እንዲሁም ልዑል እግዚአብሔር አምላክ በቸርነቱ መርጦ በመንፈስ ቅዱስ አክብሮ በልዕልና የሾማችሁ እጅግ የምንወዳችሁ ንጹሐን አገልጋዮቹ ውድ አባቶቻችን አይንተ እግዚአብሔር ካህናት እንደየማዕረጋችሁ በረከታችሁን ያድለን እግዚአብሔር። እንዲሁም እግዚአብሔር በረጅም ዕድሜ ያከበራችሁ፣ በረጅም ዕድሜ ያበለጸጋችሁ፣ በሽበት ያከበራችሁ እናቶችና አባቶች፣ ወንድሞችና እህቶች፣ የነገው ተተኪ ሕፃናት፣ ምስጋና ይግባው ለስም አጠራሩ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን አደራችሁ? እንደምን ሰነበታችሁ? የእናቴ ለዚህ ዕለት ያደረሰን፣ ለዚህ ክብር ያበቃን፣ እችን ዕድሜ የሰጠን፣ ከማናውቀው አደጋ የሰወረን፣ ከቀን መኝታ ያዳነን፣ የዕለት ጉርስ የዕለት ልብስ ያልነፈገን፣ የሰው እጅ ያላሳየን አምላክ ክብርና ምስጋና እስከ ዘላለም ድረስ ለእርሱ ይሁን። ምንቆይባትን ጊዜ እንዲባርክልን፣ አንደበቴን የተከናወነ እንዲያደርገው፣ ለመሰማማቱ እንዲያበቃን፣ አስተምሮ በአእምሮ እንዲመልሰን እናንተን ውድ ወገኖቼን በተለይም ቅድስት ድንግል እመቤታችን ይዤ እናንተን ወገኖቼን ይዤ ከሁሉ በፊት አስቀድሜ አንደበቴን ለሥላሴ አደራ እሰጣለሁ። ልመናዬን የሰማኝ አምላክ ክብር ምስጋና እስከ ዘላለሙ ድረስ ለእርሱ ይሁን። ተመስገን። መክፈቻዬ መዝሙር 59 ከ1 እስከ 5 ድጋሚ አነሳዋለሁ። የእግዚአብሔር ቃል አይሰለችም። ርዕሳችንን ደግሜ እነግራችኋለሁ ከዳዊት በኋላ። ወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት ወይድኃኑ ፍቁራኒከ። የታደለ መቼም እግዚአብሔር ሲያድል ደግ ነው። ሕፃናቱን ያዙ ታዲያ አደራችሁን እንዳይንቀሳቀሱ፣ ሕፃናት አርፈው ይቀመጡ። ከባድ ነው። ሕፃናቱን ስናይ አንድ ቃል ቢያልፍ ትጠየቁበታላችሁ። መሰናክል እንዳይሆኑ ያዙ። እዚች ግቢ መሯሯጥ የለም። በሯ ላይ ስትደርሱ እርምጃችሁን ቀይሩ። ቀስ ብላችሁ ተራመዱ። ቀን 609 መላእክት ናቸው የሚውሉት። ሌሊት 609 ያድራሉ። ዘጠኙ እስከ ምጽአት ድረስ አይንቀሳቀሱም። ይህ ዓለም እስኪያልፍ አንዴ ከተመደቡ፣ ቤተ ክርስቲያኑ መሰረቱ ተጥሎ ታቦቱ ከገባበት ቀን ጀምሮ ዘጠኝ መላእክት ይመደባሉ፣ አይንቀሳቀሱም። ስፍራ ስፍራ አላችሁ። እዚች ግቢ ስንመጣ ታዲያ መንሰራት በሙሉ ይመዘገባል። እግዚአብሔር ከእኛ ጋር ይሁን። ዓይነ ልቦናችን ያብራ፣ እዝነ ልቦናችንን ይክፈተው መድኃኔዓለም። የታደለ ዳዊት አባቱ እሴይ እናቱ ሁብሊ የተወለደች በኢትዮጵያ በዚች በተቀደሰች በቃል ኪዳን ምድር። እያንዳንዱ የምታዩት ተራራ በሙሉ የቅዱሳን ዓለም ነው። እንዲሁ የተቀመጠ አይደለም፣ ጉድ ተሸክሞ የተቀመጠ ነው። የእኛ ኃጢአት ነው ደፍኖ ሁሉንም ያራቀው። አሁንም እኮ እዚች ከተማም ብዙ የተገኘ ነገር አለ። ምን ይደረጋል? ቀበኛ እየበላው ነው። ለሁሉም ይበላል ተመልሶ። ብዙም የሚወጣም ነገር ይኖራል። እዚህ ከተማ ብዙ ጉድ ተሸክሞ የተቀመጡ ቦታዎች አሉ። የእናቴ ቀኑ ሲደርስ ሁሉንም ያደርገዋል እግዚአብሔር። ይችን ሀገር ማወቅ አልቻሉም። እኛም ማናውቃት፣ ዓለም የማያውቃት፣ እግዚአብሔር ብቻ ነው የሚያውቃት ይችን ሀገር። ከዚህ ክብር ከዚች ከተቀደሰች ሀገር አውጣን እያላችሁ የተሳላችሁ ሰዎች እንዴት ትመለሱ ይሆን? እግዚአብሔር ይሁናችሁ። በጣም ነው ማዝነው። ከዚች ከተቀደሰች ሀገር የተወለደች ሁብሊ የዳዊት እናት በጣቶቹ በገና የሚደረድር በክንዶቹ መሰንቆ የሚመታ የተባረከ ልጅ ወለደች። ዛሬም እነዚህን መዘምራን የወለዳችሁ ልጆች መጨረሻቸውን ያብጅላችሁ፣ ክብራቸውን ያሳያችሁ። እንኳን ደስ አላችሁ፣ እንኳን ለዚህ በቁላችሁ ልጆቻችሁ። ያልሰጣችሁም ስጡ፣ አምጡ። እግዚአብሔርን ስረቁ አትልም እኮ ቤተ ክርስቲያኖች፣ ጽደቁ ነው የምትለው። የታደለ ልጇ ከጌታችን ከመወለዱ በፊት በሺህ ዘመን ርቀት የዘመረው መዝሙር ነው። ትርጓሜ ለሚፈሩህ ምልክትን ሰጣቸው፣ ለሚወዱህ ምልክትህን ሰጣቸው። የጥበብ ሁሉ መጀመሪያ ዓለም እግዚአብሔርን እየፈራ ነው። አይሮፕላን የሰሩት ከዚህ ነው የወሰዱት፣ እንድታውቁት ይሄን ጠቅላላ የወሰዱት ግዕዝ መጽሐፍ እኮ ነው። ስለ አይሮፕላኑ የሚናገረው፣ ስለ መርከቡ የሚናገረው። የመጀመሪያው መርከብ የተሰራበት እኮ ተርሴስ በጅቡቲና በርበራ መካከል ያለ ምድር ነው። ድንጋዩ ድንጋዩን አቅልጦት እንደ ሰም እየቀለጠ እንጨቱን እየለበጡ ነው መርከቡን የሰሩት። ያ ጥበብ አለ እኮ እዚህ። እኛ ሌላ ነው የምንጠበበው፣ ስለ ዘረኝነት ነው የምንጠበበው። እኛ እኮ አሁን ዛሬ በሽታ ለክፎ ነው። ነጭ አጋንንት የነዛብን መርዝ፣ የነጭ ቅጥረኞች ጭንቅላታቸው ነጭ አጋንንት አበላሽቶ ነጭ አጋንንት የተነፈሰበት አለች አንድ መርዘኛ ነገር እፉኝት የምትባል አየሩን አንዴ ወደ ሆዷ ትስብና ትነፋለች። አንዴ ስትተነፍሰው ያ ትንፋሽ የደረሰበት ሁሉ ሰውነቷ ውጦ ነው የሚሞተው። ዛሬ ይኸው እፉኝት የሆነ ነጭ አጋንንት የተነፈሰበት ትውልድ ነው ዛሬ ዓለምን እያመሰው ያለው። እና ወገኖቼ በግዕዙ ነው እኮ ይሄው ሁሉ ያለው። ተማሩት፣ ግዕዙ ተማሩት፣ አማርኛው። ኋላ ታዝናላችሁ፣ ኋላ ትቀራላችሁ፣ መሳቂያ ትሆናላችሁ። ገንዘባችሁን እግዚአብሔር የሰጣችሁን ሀብት የጠላችሁ ሰዎች ኋላ ግን ደም ታለቅሳላችሁ። አስተምሩ ልጆቻችሁ፣ አማርኛውንም ግዕዙንም አስተምሩ። ደም ነው የሚያለቅሱት በኋላ። ሩቅ አይደለም ደግሞ ቅርብ ነው። ይህን ተው። መርከቡ የኛ፣ ማብራቱ የኛ፣ አይሮፕላኑ የኛ። ምን አደረግን? ምን በደልን? ምን ፈጠርን? ሁሉም ሙልጭ አድርገው ወስደውታል። አቀባዮቹም ከተረገመ ማህፀን የወጡ እኛ የወለድናቸው አይጦች ናቸው። ጭልፊቶች፣ ጥንባንሳ፣ ሞራ፣ ሁሉም ልብላ ልብላ ራሳቸውን በገንዘብ የሸጡ እናት አባቶቻቸው ቅድመ አያቶቻቸው ያስቀመጡትን ቅርስ አውጥቶ የሚሸጥ እርጉም የሆኑ ይህንን ያደረጉ መጽሐፉን ቅርሱን አውጥተው ይሸጡ፣ ስራቸው ይነቀል። እርጉሞች ትንሽ የማይሳሱ ለምን ጥቅም ነው አሁን ታቦቱን ገዝተው የሚወስዱት? ምን ሊያደርግላቸው ነው? ለምንድን ነው መጽሐፉን አምጣ የሚለው? አይገነዘብም። ትንሽ ጥቅም ስላለው ነው። አንተ በጥቅም አትፈልግም። አሁንም ያሉትን ቅርሶች ጠብቁ። ቀናቸውም ቀረብ ያለ የሚገለጡ ቦታዎች ይኖራሉ። በቅርብ ጊዜ ዓለምን የሚያስደነግጥ የዓለምን ሕዝብ ጭንቅላት የሚበጠብጥ የሚወዳትን ደስ የሚያሰኝ እናት ልጅ ኢትዮጵያን የሚጠላትን ሁሉ ጭንቅላቱን የሚያናውጥ የሚገለባብጥ በቅርብ ጊዜ ይወጣል። ያሳየን መድኃኔዓለም ክርስቶስ። ውቅያኖስን የሚበረብር ውቅያኖስን የሚያሸብር የዓለምን ሕዝብ የሚያስደነብር ይወጣል ታላቅ ነገር ከኢትዮጵያ ምድር የልዑል እግዚአብሔር ክብር። ይሄን ከተሸከመችበት አገር ላይ ነው የዳዊት እናት ሁብሌ የተወለደችው። ምስጋና ይግባው። ይሄን ክብር ለሰጠን አምላክ ምስጋና ይድረሰው ልዑል አምላካችን። ያ ዳዊት ለሚፈሩህ፣ ለሚያመልኩህ፣ ለሚወዱህ መስቀል ምልክትን ሰጣቸው። ክብር ምስጋና ይግባው። መዝሙር 17 ቁጥር 34 ላይ እጆቼን ሰልፍ ታስተምራቸዋለህ ይላል ዳዊት። ሰልፋችን እኛ ይሄ ነው። መዝሙር 90 ላይ በቀኝህ 10,000 በግራህ 10,000 አጋንንት ይወድቃሉ ይላል። ይጣልልን። አሁንም ስናማትብ ሁለቱ ጣቶቻችን ለጥ ብለው ነው የሚተኙት። ጉልበት ሁሉ ላንተ ይንበረከካል። አውራው ይገናኛል። አመልካች ጣት መሀል ላይ ትሆናለች። ከግንባራችን ቀጥታ ወደ እምብርታችን እንወርዳለን። ከግራ ወደ ቀኝ እንጨርሳለን። ስናማትብም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ ብላችሁ ጨርሱት። የእናቴ ልጅ፣ ልዩ ሶስትነት፣ ልዩ አንድነት። ዛሬ ሶስት ስንል አንድ ሁለት ሶስት ብለን እንደምንቆጥረው አይደለም። የእሱ ሶስትነት፣ የእሱ ሶስትነት አንድ ነው። አንድነቱ ደግሞ ሶስት ነው። ሶስትነቱ ባህሪውን አይለውጠውም። የባህሪው አንድ መሆን ሶስትነቱን አይጠቀልለውም። ይቅርብን፣ ከአቅሜ በላይ ነው። በሶስትነቱ በኃይለ መስቀሉ ይጠብቀን መድኃኔዓለም ክርስቶስ። ለሚፈሩህ፣ ለሚያመልኩህ፣ ለሚወዱህ መስቀል ምልክትን ሰጣቸው። በስርዓት አማትቡ። ዝም ብላችሁ እንዲህ እንዲህ አትበሉ። ዝንብ ከልካይ ይመስል ሶስቱ መግጠማቸው ሶስትነቱ የመሃሉ ጣት የመቆሙ በመለኮትህ ሽረት፣ በመለኮትህ ሞት፣ በመንግስትህ ሽረት የሌለብህ ዘላለማዊ ግሩም ኃያል ዘላለማዊ እግዚአብሔር ማለት ነው። እግዚአብሔር ከእኛ ጋር ይሁን። አንድም ለሚፈሩህ፣ ለሚያመልኩህ፣ ለሚወዱህ ለቅዱሳን እነሆ ምልጠትን መመለስን እነ ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል የሚወዱት በባቢሎን በእሳት ክብሩ የተገለጠባቸው፣ አንበሳ ጉድጓድ ገብቶ እግዚአብሔር ክብር የተገለጠበት እነ ዳንኤል እነኛን ነው ትሩፋን የሚላቸው። አንድም በዛሬ ላለነው ለምንወደው መስቀል ምልክትን ሰጠን። ክብር ለሱ ይሁንለት የኔ ጌታ። ከላይ ስጡም ገጸ ቀስት ከቀስት ፊት ያመልጡ ዘንድ። አንድም የእናቴ ልጅ ከመከራ ሥጋ ከመከራ ነፍስ ይድኑ ዘንድ 5500 ዘመን ሙሉ መከራ ሥጋም እየተቀበሉ በሲኦል መከራ ነፍስ እየተቀበሉ ኖሩ። እነሆ ለእነኚህ የእኛ ጌታ ከመከራ ነፍስ ይድኑ ዘንድ መስቀል ምልክትን ሰጣቸው። አማትቡበት። የኔ ጌታ በሲኦል ወርዶ ራሱ ግራና ቀኝ እጁን ዘርግቶ መሀል እጁን መሀል እግሩን ቀኝ ጎኑን በፊቱ ላይ ወደደውን ደም ሁለመናውን ሲያሳያቸው የኔ ጌታ ጥምቀት ቁርባን ሆኖላቸው አምነው ብርሃን ለብሰው ብርሃን ተጎናጽፈው ወደ ቀደመ ክብራቸው ተመልሰዋል። ምስጋና ለመድኃኔዓለም ክርስቶስ ይሁን። ወይድኃኑ ፍቁራኒከ ወዳጆችህ እንዲድኑ ለሚፈሩ አሁንም መስቀል ምልክትን ሰጣቸው። አንድም ለወዳጆቹ ለሚያፈቅሩ ለሚወዱ እነሆ ለእነኛ ለቅዱሳን ለትሩፋን ለወገኖችህ ድኅነት የሚሆን ምልክት የሚሆን ተአምራትን ገለጽክላቸው፣ ተአምራትህን ሰጣቸው። ሰለስቱ ደቂቅን ያነሳል። ትንቢተ ዳንኤል ምዕራፍ 3ን አንብቡት። ለአብ ለወልድ ለመንፈስ ቅዱስ ምስጋና እስከ ዘላለሙ ድረስ ይሁን። እግዚአብሔር ከኛ ጋር ይሁን። ርዕሳችን ያው ስራሽ ይከተልሽ። ምንድን ነው ያልኩት? እስቲ ድገሙ። ልብ አድርጉ። ሁሉም የዘራውን ነው የሚያጭደው። ሁላችንም ጌታችን ራዕየ ዮሐንስ 22 ከቁጥር 10 ጀምሮ ወደ ታች አንብቡት። አልፋና ኦሜጋ እኔ ነኝ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው ዋጋውን እከፍለው ዘንድ። አዎ። እና ትላንትና እስቲ ማታ የነበራችሁ እጃችሁን ላይ ውስጥ ማታ የነበራችሁ ክብር ምስጋና ይግባው፣ አይቆጨኝም። አዎ፣ የትላንቱ ትምህርት ምናልባት የቀዱ ካሉ፣ የምትተዋወቁ ካላችሁ የቀዳችሁ አድሉት በፍላሽ ይስማው፣ ትውልዱ ይወቀው። እንዳንጽፈው እንግዲህ ማተሚያ ቤት ሰማይ ወጥቷል። የጻፍነውም ታስሮ ቁጭ ብሏል። ምን እናድርገው? የእናቴ ልጅ ያረፍንበት እነሆ እሌኒ የታደለች ፍጥረት 190 ዓመት ኑራ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ዓመት በ150 ላይ ጨምሮላት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዕለተ ሞቷ ሲደርስ በእንቅልፍ እንደተኛች በዚያችው ምንም ምን ሳታይ ራሱ መድኃኒታችን ኢየሱስ ክርስቶስ ነፍሷን ተቀብሎ በመላእክት አጅቦ አሳርፏታል ከገነት። ክብርና ምስጋና ለሱ ይሁን። ፍጡሩን የማይንቅ ጌታ፣ ቁም ነገር የላትም የተባለች ሴት እንዲህ አለ ለእንዲህ ያለ ክብር በቅታለች። ክብር ምስጋና ይድረሰው የኔ ጌታ። እንዲህ ያለ ክብር በቅታለች። እናቶቻችን እንዲህ ናቸው። አዎ እናቶቻችን እንኮራባችኋለን። መስቀል የእናንተ በዓል ነው። ምስጋና ይድረስ። ዓለምን ያዳነች እኮ ሴት ናት። ምንም በሔዋን ብንስት በእናታችን በድንግል ማርያም በልጇ ድነናል። የተባረከ ልጆች ያላችሁ ሰዎች እግዚአብሔር መጨረሻውን ያብጅላችሁ። የእናቴ ልጅ ዘር ሲባረክ እንዲህ ነው። የተባረከች እመቤታችን የመድኃኔ ዓለምን ሥጋ እናቴ ልጅ ከእሷ ሥጋ በነሳው ሥጋ ሥጋዋን ለበሰ። የማይፈርስ የማይበሰብስ ሥጋ አለበሳት። ክብር ለሱ ይሁንለት የኔ መድኃኔዓለም። እሱም በለበሰው ሥጋ እሷም በለበሰችው እናቴ በለበሰው ሥጋ በለበሰችው ሥጋ ባለበሳት የማይፈርስ ሥጋ ከልጇ ቀኝ በክብር ቆማ ስለ ዓለም ትማልዳለች። የታደለች ወትቃወም ነገሥቱ በየማንከ እንዳለው ነቢየ ልዑል ዳዊት መዝሙር 9 ትላንት ነግረናቸዋል። ከዚህ በኋላ በክብር አረፈች። በነገራት ትንቢት መሰረት ከብዙ ጦርነትና እልቂት በኋላ ወደ አስራት ሀገሯ ወደ እናት ሀገሬ ይሄዳል። ከዚያ በኋላ ዓለም ጸጥ ይላል እንዳላት ይኸው የመስቀል ጦርነት የለም፣ ሌላ ጦርነት የለም። የእናት ልጅ ከዚያ በኋላ የታደለ ንጉሥ ሕርቃል ተዋግቶ ድል አድርጎ ሁሉንም ነገር ስብስብ አድርጎ አምጥቶ በኢየሩሳሌም አስቀመጠው። ያኛው ከላዩ ላይ የተለበጠው ልጠው የወሰዱትን ሁሉ አምጥቶ አስቀመጠ። ሙሉ መስቀል በ778 ዓመተ ምህረት ሙሉ መስቀል ያ ከላዩ የተላጠው ማለት ነው። አልቆራረጡትም። ለአፍሪካ ደርሷታል። ሙሉ መስቀል በ778 ዓመተ ምህረት እሱንም እጆቹና እግሮቹ የተቸነከሩበት ሙሉ መስቀል ነው። ለሶስቱ ክፍለ ዓለማት የደረሰውን ጠቅልሎ አምጥቶታል ሕርቃል። ከዚያ በኋላ በግብፅ የነበሩት ሊቀ ጳጳስ አቡነ መቃርዮስ በዘመናቸው ተቀብለውት በግብፅ አኑረውታል። እንግዲህ ቀጥታ አሁን እንዴት ሆኖ ወደ ኢትዮጵያ መጣ የሚለውን እንገባበታለን። ከዚህ በኋላ ይህ በእንዲህ እንዳለ ግብፃውያን አሁንም ያው ነው የእናቴ ልጅ ክርስቲያን ደሙ ሳይፈስ አይውልም፣ ግፍ በዝቷል። እንግዲህ የግፍ ቁናም ዙሩ ሞልቶለታል መድኃኔዓለም። የእናቴ ልጅ ምናልባት የሚድን አለ ብሎ ስለሚድኑት የሚሳሳ እናቶች ምን ትላላችሁ? ትንሽ ስጋ ትንሽ ስጋ እንደ መርፌ ተወጋ። የድንግል ማርያምን ስጋ ለብሶ ስጋችን የሆነ መድኃኔዓለም ዘመዳችን የሆነ ጌታ ጥፋታችንን አይወድም፣ ይቆጨዋል፣ ያዝናል። በዛ ላይ ደግሞ ለእኛ ለኢትዮጵያውያን ሰሎሞን የማ ልጅ ነው? የዳዊት ልጅ። እመቤታችን የማ ልጅ ትባላለች? የዳዊት ልጅ። መድኃኔዓለም የማ ልጅ ይባላል? የዳዊት ልጅ። የዳዊት ልጅ ንጉሡ ሰሎሞን የማ ልጅ ነው? የማ ልጅ ነው?
የዳዊት ልጅ። እመቤታችን የማን ልጅ ናት? የዳዊት ልጅ። እመቤታችን ለሰሎሞን ምኑ ናት? እህቱ። እየሰማችሁ ነው? እህቱ ናት። ለሰሎሞን ልጅ እመቤታችን ምኑ ናት? መልስ። አክስቱ። እነሆ ሰሎሞን ከንግሥተ ሳባ ማክዳ፣ በሳባውያን ነው ሳባ የተባለችው፣ ማክዳ ነው ስሟ። ከማክዳ የተወለደው ቀዳማዊ ምኒልክ ለሰሎሞን ልጅ ነው። እመቤታችን ምኑ ናት? የት ሄዳችሁ? ምኑ ናት ለሰሎሞን? ማን ነው ለቀዳማዊ ምኒልክ ምኑ ናት እመቤታችን? አክስቱ። እመቤታችን አክስታችን ናት። ክብር ምስጋና ይግባው መድኃኔዓለም ክርስቶስ። ስጋችን ናት እመቤታችን። መድኃኔዓለም ክርስቶስ ስጋችን። የእኛ ጌታ ቀልድ የለም። በሌላ ይቀልዳሉ። ቀልድ ይቀልድ በሌላ። ይኸውም ኃጢአት ሰርተን ስለተመቻቸንላቸው ነው የሚደነፉብን። ቀልድ የለም ቤት በሌላ ይቀልድ ያገኛታል ከጎኑ ሁሉ። አሜሪካንንም ታያታላችሁ እንዴት እንደምትሆን። አሞራ የማይጮህባት፣ አይጥ ፈንሰል የማይሰነጥርባት፣ ምንም ፍጥረትና ነፍሳትም አይገኙባት። ወና ነው የምትቀር። ኢትዮጵያን ወና ለማስቀረት አይደለም ዲቪ ብላ ጥርግ አድርጋ መሆኑን የወሰደችው። ባዶ ያስቀራት መድኃኔዓለም ክርስቶስ፣ ባዶ ያርጋት መድኃኔዓለም ክርስቶስ። ባዶ የሚቀረውን ዓለም እናየዋለን። ውጣ በለው ቶሎ ወገን የእናቴ ልጅ። ከዚያ በኋላ ግብፃውያን ክርስቲያኖችን ማሰቃየት ሲጀምሩ ጳጳሳቱን ዋኖቹን ሲያስሩ የአፄ ዳዊት አባት አፄ ሰይፈ አርዕድ፣ አፄ ሰይፈ አርዕድ ጻፈና ያዝ። በ1366 ዓመተ ምህረት የነገሱ ንጉሥ ሰራዊታቸውን ይዘው ቀጥታ ሱዳን ሲገቡ ፈሩ። ዝነኛ ናት፣ ጀግና ሕዝብ ነው ኢትዮጵያ ሕዝብ። ፈርተው ለቀናል ብለው መልእክተኛ ላኩ። ከዚያ በኋላ እሳቸው አረፉ፣ በሰላም ኖሩ። የእሳቸውን ሞት ሲሰሙ እንደገና ተነሱ። እንደገና ሲነሱ አሁንም ለአባታቸው የተጻፈውን ደብዳቤ ለአፄ ዳዊት ላኩ። አፄ ዳዊትም እንደ አባታቸው 100,000 ፈረሰኛ፣ 100,000 በቅሎ፣ የእናቴ ልጅ፣ እንደገና 100,000 ግመል አስጭነው፣ እግረኛው ሰራዊት አልተቆጠረም። ይህን ሰራዊት አስከትለው ቀጥታ አፄ ዳዊት ሱዳን ገብተው ካርቱም ላይ ሰራዊታቸውን አስፍረው አባይን መገደብ ጀመሩ። ወሬው ደረሳቸው። ራዱ 100,000 ወቄት ወርቅ፣ አንድ ወቄት ስንት ግራም ነው? ዛሬ 1 ግራም ስንት ብር ነው? ያንንና ጳጳሳቱን ይኸው ፈተናል ብለው ላኩ። ያን ሲልኩ የታደሉ አባት አፄ ዳዊት ሕዝቤ ወርቅ፣ ሀገሬ ወርቅ፣ መሬት ወርቅ፣ ሰማይ ወርቅ፣ እግዚአብሔር ምን ነሳኝ? ለሕዝቤ በረከት ነው የምፈልገው። መስቀሉ የጌታ መስቀል አለ ሲሉ ሰምቻለሁ። ላኩልኝ ባስቸኳይ። መልስ። እኔና እናንተ እንመልሰዋለን ወርቁ? ይህ ትውልድ ይመልሰው ነበር? ልብ አድርጉ፣ ታዘቡ ራሳችሁ። ለመሆኑ ይህ ትውልድ ጤነኛ ነው? ጉቦ የሚበላው ጤነኛ ነው? የሚሰርቀው ጤነኛ ነው? በገዛ ወገናችን ላይ አይደለም እንዴ በጤፉ አሸዋ፣ በወተቱ ውሃ፣ በማሩ ስኳር፣ በበርበሬው ሸክላ። ለመሆኑ ጤነኞች ነን? ለመሆኑ የትውልድ በአእምሮ ነው ያለው? እየዋሸን የተናገርነው ከሚጠፋ የወለድነው ይጥፋ ብለናል። እርግማኑ በልጆቻችን ላይ ደረሰ። እርግማናችን ደረሰ። አእምሮ ያለው ጫት ይበላል። አእምሮ ያለው መጠጥ ይነግዳል፣ መጠጥ ይሸጣል፣ መጠጥ ይጠጣል። መጠጥ ወይስ ሙጠጥ? መጠጥ አለ ልብሱ ካልን እኮ ደረቀ፣ እየደረቀ ነው ማለት ነው። የሚያደርቅ ነው። ለምንድን ነው ሰው መስሎን የሳሙኤል እናት፣ ሳሙኤል ቀዳማዊ ምዕራፍ 1፣ ምናምንቴ ሴት አይደለሁም እኔ፣ የወይን ጠጅና የሚያሰክር ነገር አልጠጣሁም። ታቦተ ጽዮን ፊት ቆማ የሳሙኤል እናት ሐና እንደ ምናምንቴ ሴት አትቁጠረኝ፣ ምናምንቴ ሴት አይደለሁም፣ መጠጥም አልጠጣሁም፣ ወይን ጠጅ የሚያሰክር ነገርም አልጠጣሁም። የሚያሰክር ነገር ያለችው ሱስነት ያለው ሲጨሱ እንቅልፍ የሚነሱ፣ ሲበሉ እንቅልፍ የሚነሱ፣ ሲጠጡ እንቅልፍ የሚነሱ ታውቋለህ። ሁሉ ማን ጠጣ አለህ? ማን ተጋት አለህ? አንተ ሁሉ አይነ በሽተኛ ሌሊት ሲባንን ጥርሱን ሲነጭ የሚያድር ሕፃኑን ሁሉ እየጋታችሁ እንቅልፍ የሚነሳውን እያጠጣችሁ በሽተኛ፣ በዛ ላይ ማዳበሪያው ሰው የሚያመክን፣ ዘር እንዳይወልዱ የሚያደርግ፣ ካንሰር የሚያመጣ፣ ኪንታሮት፣ አልማዝ ባለጭራ፣ ስንቱ በሽታ ልናገር፣ ደም ብዛት፣ ስኳር ማዳበሪያው የሚያመጣ፣ ሌሎችም አሉ የሚጠጡ፣ አልናገረውም። ትንሽ ሰንበት ልበል አይሻልም? ትንሽ ልቆይ፣ አሁን ደግሞ ተመልሼ ብመጣ አይሻልም? ብናገር ሌሊቱን ይገሉናል። ምን ዋጋ ነው? ለገንዘብ ራሳቸውን የሸጡ ሰዎች አትኖርበት። ለምኑ ነው የምትገለው ወንድምህን? አንተም አትኖር። እንደውም ያንተ አሟሟት የከፋ እንዳይሆን ይብላኝላቸው ደም ያፈሰሱ ሰዎች አቤት አሟሟታቸው። ዘፍጥረት 6:9 ደም ያፈሰሰ ደሙ ይፍሰስ፣ በቆምክባት መሬት አንተ የተረገምክ ሁን። መቃብር አፏን ከፍታ ትጠብቃለች። የወንድምህን ደም መሬት ራሷ ትበቀልሃለች። ዘፍጥረት 4 ቁጥር 1 ጀምሮ ሙሉን አንብቡ። ወንድሙን የገደለ ቃየል። ልመለስ ወደ ነገር። ሲጨሱ እንቅልፍ የሚነሱ፣ ሲጠጡ የሚያሰክሩ አልኮልነት ያለው ነገር አልጠጣሁም። ታቦቷ ፊት ቆሜ ተግዳሮቴን እነግረዋለሁ። ሐና እየቆመች እየጸለየች እንደ ምናምንቴ ሴት አትቁጠረኝ፣ ምናምንቴ አይደለሁም አለችው። ምናምንቴ ሴቶች ዛሬ ያልሆነ ነገር እየጠጡ እያደረጉ ማህፀናቸውን ጉድ እንዲሸከም ማህፀናቸው ላይ እርግማን ይነዙበታል። መውለድ ያልጨረሰ እንኳን እነዚህን የኮመጠጠ እንዳይበላ ይላል። አስተውል፣ የኮመጠጠ እንዳይበላ ይላል። ወገኖች፣ ከዚህ በኋላ ወደ ነገሬ ልመለስ። የእናቴ ልጅ እኛ የታደሉ አፄ ዳዊት ሂድ ውሰድ መልስ፣ አገሬ ወርቅ፣ መሬቷ ወርቅ፣ ሰማይ ወርቅ፣ ለሕዝቤ በረከት እንዲሆን የጌታ መስቀል አለ ሲሉ ሰምቻለሁ። አምጡ መስቀሉ። መለሱ። መልሰውት ይዘውት ሄዱ። እንዲህ ብሏል ብሎ ለንጉሱ ነገሩት። በወቅቱ ለነበረ ንጉሥ። እሱም ምን አለ? በል ወርቁን ለራሳችሁ ለቤተ ክርስቲያናችሁ አሉ። ያለውን ስጡት አሉ። ታቦተ ሚካኤልን መስቀሉን ይዘው መጡ።
አፄ ዳዊት መስከረም 10 ቀን እነሆ በዚያው በካርቱም በሲናር መስቀሉን ተቀበሉ። 7 ቀን ከመስከረም 10 እስከ 17 ቀን አፄ መስቀል ብለው ይዘዋቸው በሄዱ ካህናት ቀንና ሌሊት በማህሌት ሕዝቡ በሆታ ብርሃን ወርዶ እያከበሩ ሰነበቱ። ከዚያም ሕዝቡን አስተካክለው ግድቡን የጀመሩትን አፍርሰው ወደዚች ሀገር ሊመጡ ሲሉ ልክ መስቀሉን በተቀበሉ በ29ኛው ቀን
በድንገት አረፉ አፄ ዳዊት። ሰራዊቱ ደነገጠ። የሚያሳዝን ነው። ከዚያም በቡድን በቡድን እየሆነ አፄ ዳዊት መስቀሉን የተቀበሉት በ1395 ዓመተ ምህረት እዚያ አረፉ። ሰራዊቱ በየቡድን በየቡድኑ መሪ ያለው ተነጋግረው ሽማግሌዎች አሉ፣ ካህናት አሉ። እሳቸውን እዛው ቀብረው ከዚያም እዚያው እንደነበሩ ኢየሩሳሌም እንደደረሱ መልእክተኛ ልከው 1800 ግመልና በቅሎ አፈር ከኢየሩሳሌም አስጭነው አስመጥተዋል። አፈሩን እዚያው መቃብራቸው ጋር ትተው እናንተ ልጅ ያስመጡትን አፈር ሰራዊቱ በሐዘን ተመለሰ። ጳጳሳቱም ንዋየ ቅድሳቱን ይዘው ወደ ግብፅ ተመለሱ። የእናቴ ልጅ ከዚያ በኋላ ልጃቸው አፄ ዘርዓ ያዕቆብ በ1427 ዓመተ ምህረት በትረ መንግስቱን ያዙ። ከዚያም አባታቸው አረፉ። አፄ ዘርዓ ያዕቆብ ነገሱ። ግብፃውያን እንደገና ሞታቸውን ሰሙ። እንደገና ጳጳሳቱን አሰሩ። ክርስቲያኖችን ማሰቃየት ጀመሩ። በወቅቱ የነበረውም የግብፁ መሪ አሸሪፍ ይባላል። ናጠጡ፣ አዘኑ። በቀጥታ ከፋይላቸው አውጥተው ለአባታቸው ለአፄ ዘርዓ ዳዊት የጻፉትን ደብዳቤ አውጥተው ይኸው ታስረናል፣ እየተሰቃየን አሁንም ድረሱልን አሉ። ዝነኛዋ ኢትዮጵያ እንደ አባታቸው የነበሩትን ሽማግሌዎች ጠይቀው ሱባኤ ጸሎት አስይዘው በጸሎት አባቶችን ጠይቀው እንደ አባታቸው 100,000,000 ሰራዊት አዘጋጅተው ቀጥ ብለው ወረዱ ወረዱ። ግድቡን ጀመሩ። ሁለተኛ ጊዜ ቅዱስ ያሬድም 7 ዓመትም ቢሉ 7 ቀንም ቢሉ አባይን አቆሙታል። ሰዓቱ አይደለም ፍታ ላሉ መልአክ እምቢ አለ። መጨረሻ ላይ አልሄድ ሲል ተፋጠው እዛው ቆሙ። መጨረሻ ላይ ሲፈታ መልአኩን ማድረጊያ የቅዱስ ያሬድም ወደ ስፍራው ሄዷል። እንዲህ ያሉ አባቶች ነበሩ። ለሕዝብ በረከት የሚፈልጉ ለወገን የሚቆረቆሩ ነበሩ። ዝነኞች ነበሩ። ኢትዮጵያውያን ንጹሐን ያልነካቸውን የማይነኩ ሲነኳቸው መድኃኔዓለም ቀኝ እጁን ዘርግቶ የሚረዳቸው። ከዚህ በኋላ ሰሙ። ከዚያ ፈተናል ብለው መስቀሉን ላኩ። ከዚያ ጳጳሳቱ መጡ። አፄ ዘርዓ ያዕቆብ ቀጥ ብለው ሰራዊታቸውን አስከትለው ከግብፁ ቤተ መንግስት ደረሱ። ገቡ። በጠረጴዛ ዙሪያ ተቀመጡ። ከነበሩት መሳፍንት ነገስታት ጋር በመሐላ አንነካም ከዚህ በኋላ ክርስቲያኖቹ ብለው በመሐላ ታረቁ። በዚያው Suez Canal አልተቆረጠም። ያኔ አፄ ዘርዓ ያዕቆብ ሰራዊታቸውን አስከትለው በቅሎና ግመላቸውን ይዘው ኢየሩሳሌም፣ ደብረ ዘይትን፣ ደብረ ታቦርን፣ የእናቴ ልጅ ቤተልሔምን፣ ጎልጎታን፣ ጌቴሴማኒን፣ ጽርሐ ጽዮንን ከቅዱሳን ቦታ የእናቴ ልጅ አስተውሉ። የጌታችንን ያንን እየተቀረፈ ለሶስቱ ሀገሮች የሄደውን ቅርፍራፊውን በሙሉ የተገረፈበትን ጅራፍ መልሰው የወሰዱትን የቅዱስ ሚካኤልን ጽላት የሚገርመው መስቀሉ ተመልሶ 47 ዓመት በግብፃውያን እጅ ባደራ ተቀምጧል። ሰው እስኪገኝ ድረስ በዙፋኑ ሰው እስኪቀመጥበት ይሄን ንዋየ ቅድሳት የሚጠይቀው ሰው እስኪመጣ ድረስ 47 ዓመት በግብፃውያን እጅ ባደራ ተቀመጠ። የእመቤታችን የሐና ጸጉር ቅዱስ ሉቃስ የሳላት የእመቤታችን የቅድስት ድንግል ስዕል ኮራተ ርእሱ ከዚህ ከአንገቱ በላይ ወልደ ነጎድጓድ የሳለው ስዕል አጽመ ቅዱሳን፣ አጽመ ሐዋርያት፣ አጽመ ሰማዕታት የእናቴ ልጅ ኩስኩስቱ የተገነዘበት በፍታ ጅራፉ የተደበደበበት ብትር አምስቱ ችንካሮች አጤ ዘርዓ ያዕቆብ 800 ግመልና በቅሎ የነበረውን የጌታ የነካውን ሁሉ አንድ ሳይቀር ጥርግርግ አድርገው እሳቸውም በልዑል እግዚአብሔር ቸርነት መስከረም 10 ቀን ሲናር ላይ ሲደርሱ ካህናቱ በማህሌት ሕዝቡ በሆታ ተቀብሏቸው እዚያው እንዳባታቸው ለ10 ቀን እናቶች ለ10 ቀን አፄ መስቀል ተብሎ እናቴ ልጅ ከተከበረ በኋላ ወዲያውኑ መልእክተኛ ተልኳል። መስቀሉ እንደመጣ ቀንና ሌሊት እየሄዱ ግድቡን አፍርሰው ቀንና ሌሊት እየሄዱ እናቴ ልጅ መስቀሉ ይዘው መስከረም 16 ቀን መናገሻ ተራራ ላይ አርፈዋል። ጠዋት ወዲያውኑ ሕዝቡ ተዘጋጅቶ ነበር የጠበቀው። የመጀመሪያው ደመራ በ1443 ዓመተ ምህረት እዚያው እሌኒ እንደደመረች መስከረም 16 ቀን መናገሻ ተራራ ላይ ለመጀመሪያ ጊዜ ኢትዮጵያ ደመራ ደምራ መስቀሉን አክብራለች። ክብር ምስጋና ለመድኃኒዓለም ክርስቶስ ይሁን። ስራሽ ይከተልሽ። ቁም ነገር የላትም ሴት። ይብላኝላችሁ ሴት የምትሉ እንዴት ሰው የወጣበትን ቤት ያረክሳል? እናንተ ሰዎች እንዴት የወጣበትን ቤት ሰው ያረክሳል? እግዚኦ መሐረነ ክርስቶስ። ያሳዝናል። የእኛ ቤተ መቅደስ እኮ ናቸው እናቶች። ልብሳችን እኮ ጉዳችን እኮ ገበናችን እኮ ናቸው እናቶች። ይብላኝላችሁ በሴት ላይ ግፍ የምትሰሩ ሰዎች፣ ጡት ጠብታችሁ ያደጋችሁ። ዳሩ ግን እኮ ይሄ ትውልድ አይፈረድበትም። ገና ሲወጣ የዛ የፈረንጅ ላስቲክ ነው አፉ ላይ የሚወትፉት። ለመሆኑ ካህን ይባርከዋል? ለመሆኑ ቀዳችሁ አፉ ላይ ስትወትፉት በስመ አብ ትላላችሁ? ኧረ ስለ መድኃኔዓለም እባካችሁ ጡት ይጥባ። ለዛውም ይወልዳል እንዴ? ልጅ ይስጥህ ሰው የሚመርቃል እንዴ ዘንድሮ? አሁን ልጅ ይስጥህ ብለህ ሰው ያብዳል እንዴ ነው የሚለኝ እንጂ አሜን የሚል አለ? አሜን የሚል አለ? አሁን ልጅ ይስጥህ ብለው ድሮ እኮ ምርቃቱ ልጅ ይስጥህ ዘር ያውጣልህ ነበር የሚባለው። አለ አሁን ዘር ያውጣል። Thank you አመሰግናለሁ። ያቺ thank you ደግሞ በአማርኛ ተተርጉማ ደግሞ አመሰግናለሁ። ማን ከለከለ? እግዚአብሔር ይስጥልኝ ማለትም እግዚአብሔር ይስጥልህ ብለው አሁን አሜን የሚል አለ? ዝም ምንም አይደል አይደለም። እግዚአብሔር ይስጥልህ ምንም አይደል። እግዚአብሔር ስጦታ ምንም አይደል። 78 ዓመተ ምህረት ናዝሬት አንድ አባት ኧረ እባካችሁ እግዚአብሔር ይስጥልኝ በሉ። ኧረ ተው ይሄ thank you thank you በዛ፣ ታንክ እንዳይልክብህ ናዝሬት፣ ታንክ እንዳይልክብህ። ይኸው ታንክ አይደል የሚነፋበት ዓለም በሙሉ። ምን አለ እግዚአብሔር ይስጥልኝ ብትሉ። ተዉ፣ እንደሚገባ እንሆን። እናቶቻችን መቅደሳችን ናቸው። አሁን ከላይ ከታች ቢያቀረሸው እናትን ከታችን ቢመጣበት ሸተተ ብላ ታውቃለች እምዬ? ለመሆኑ ሕፃኑን ነው መጀመሪያ የምታጥበው ወይስ ሕፃኑን ወርውራ ራሷን ነው የምታጥበው? መጀመሪያ ማንን ነው የምታስተካከል? ልጇን አይደለም? እንዲህ አድርጋ ያሳደገች እናት ናት የምትሰደበው። ርብቃ ልጄ ያዕቆብ አፌ ታመስግንህ፣ ልጄ ያዕቆብ ጡቴ ታመስግንህ፣ ልጄ ደስ አሰኝተኸኛልና ማኅፀኔ ትመርቅሃለች። ለካ እናት ምርቃቷ ከአንጀት ነው የሚባለው። ለካ በማኅፀኗ ነው። 9 ወር ከ5 ቀን ዓለም ባደረገው ቤቱ ነው ለካ ምርቃቷ። ለዚህ ነው እርግማኗ ኩምትር አድርጎ ያስቀረው ይህን ትውልድ። ወልደሽ ያቃጥልሽ እንዳቃጠልሽ፣ ያቃጥልህ እንዳቃጠልክ፣ ወልደህ የው እግዚኦ መሐረነ። ምን ነው ባትፈጠሩ እንዲህ የተባላችሁስ ልጆች፣ እናት አባት ያሳዘናችሁ እርጉሞች፣ ምነው ያልተፈጠራችሁ? ይብላኝላችሁ ቀኑን ሙሉ እናት እንዲህ ትሁን እያሉ ሲሳደቡ የሚውሉ ልሳኑ ይዘጋ፣ ስሩ ይነቀል። አስተምሩ፣ አትከልክሉ። በየትምህርት ቤቱ ይህንን ስድብ እናት አትሰደብም። እናት ስንት ጉድ ችላ ያሳደገች እናት ከአፏ እየነጠቀች ስታመም እኔ ልታመም እያለች ያሳደገች እናት ትሰደባለች? እናት አትሰደብም። የእናትን ደግነት መድኃኔዓለም የራሱ ገንዘብ ራሱ እናትን እንዲህ ደግ ያደረገ ጌታ ምን ያህል ደግ ነው የኔ ጌታ። ይብላኝላችሁ ይህን ደግ ጌታም ደግሞ ያሳዘናችሁ ኃጢአት እየሰራችሁ እንደ ሕፃኑ እያቀረሻችሁ ከላይ ከታች እያላችሁ እግዚአብሔርን በኃጢአት ያሳዘናችሁ እግዚአብሔር ይሁናችሁ። የአእምሮ ሕፃናት የነጭ ቅጥረኞች የምታቀረሹብን ከላይም ከታች የምታቀረሹብን ቅጥረኞች የእናት እርግማን ስር መሰረት ይነቅላል። የአባት እርግማን አጥንት ይሰብራል። አጥንቱም እንዳይሰበር አባት አታሳዝኑ። ስር መሰረታችሁ እንዳይነቀል ሀገርም እናት ናትና እናታችሁን አታሳዝኑ። ባዶ እግርህን ያስተማረው ባዶ እግሩን ያስተማረህን ወገን በትህትና ሆነ አገልግል። በትህትና ሆነ ደስ አሰኘው። ከድህነት አውጣው። እድሩ ለሞተ ብቻ ነው እንዴ? በቁሙ ቁም ግባለት። ስራ የሌለውን ስራ ሲሉ ስራ ፍጠርለት። ገንዘብ አውጣ ስጠው። መላጊያውን ገዝተህ መዶሻውን ገዝተህ የእናቴ ልጅ አዎ ማረሻውን ገዝተህ በሬውን ገዝተህ ረሱ በቁሙ እርዳው። ሬሳ ላይ አታልቅስ። ድንጋይ አትጫንበት፣ አይመለስም። አይዞህ እንዳይመለስ መሰለኝ እንኳን ሐውልት ድንጋይ የሚጭኑበት ተመልሶ እንዳይመጣ ያንን እንዴት አድርጎ ይፈልቅለዋል? ተው ወገኖች፣ እንደሚገባ እንሁን። የታደለች ቁም ነገር የላትም ሴት፣ ቁም ነገር የላትም አሉ። ክርስቶስ ሰምራ 12 ወልዳ ነው እንደ አራቱ ኪሩብ ስድስት ክንፍ ያወጣች። እናቶቻችን ራሳቸውን ካረከሱ በቀር እሱ ይጠይቃቸው። እናቶቻችን ቅዱሳን ናቸው። እናቱ ስትከብር፣ እናቱ ክብር ስታገኝ፣ እናቱ ከፍ ስትል የሚከፋ የለም። እናትም ሀገር ነው፣ ሀገርም እናት ናት። ይብላኝላችሁ ይህችን ሀገር የረገጣችሁ፣ ያስተማራችሁን ያላስተማራችሁ፣ መከራ ያወጃችሁበት እግዚአብሔር መከራ ያውጅባችሁ። መከራ ያወጃችሁበት፣ ያሰቃያችሁት ያሰቃያችሁ። መድኃኔዓለም ክርስቶስ እጁን ወደ እናንተ የመከራ ፊቱን የመዓት ፊቱን ወደ እናንተ መልሰው መድኃኔዓለም በአጭር አድርጋት አያግዝባት። እስከ መቼ ድረስ እናለቅሳለን? እስከ ማዕዜኑ እግዚኦ ትመይጥ ገጸከ እምኔነ? እስከ ማዕዜኑ እግዚኦ ትረስዓኒ ለግሙራ? መዝሙር 12 ጻፈው። እስከ መቼ ድረስ ፊትህን ትሰውራለህ? እስከ መቼ ድረስ ትካዜ ይሆናል? እስከ መቼ ድረስ? እስከ መቼ ድረስ? እስከ መቼ ድረስ በነፍሴ እመካከራለሁ? እስከ መቼ ድረስ ጠላት በላዬ ይጓደዳል? አቤቱ አምላኬ ሆይ እየኝ ስማኝ፣ ጠላት አሸነፍኩት እንዳይል የሚያስጨንቁኝ እኔ ብናወጥ አይተው ደስ እንዳይላቸው ለሞትም እንዳልተኛ ዓይኖቼን አብራ። የረዳኝን እግዚአብሔርን አመሰግነዋለሁ። ለልዑል እግዚአብሔር ስም እዘምራለሁ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን።
አፄ ዳዊት ይሄንን ሁሉ ጠቅላላ ነዋየ ቅድሳት ይዘው እንዳለ ሁሉንም አስተካክለው ሰራዊታቸውን አስከትለው ፈረሰኛ ቀድሞ ችቦህን አዘጋጅ፣ እነሆ መስቀሉ ይዤ እየመጣሁ ነው ብለው ልከው በእግር በፈረስ ያኔ ስልክ የለም። እነሆ የመጀመሪያውን ደረጃ መደመራ በ1443 ዓመተ ምህረት በመናገሻ ላይ ደመሩ። ደመራ ማለት የግዕዝ ቃል የቤተ ክርስቲያናችን የእናታችን ቅድስት ተዋሕዶ ቤተ ክርስቲያናችን ቋንቋ ነው። ደመረ፣ እናቴ ልጅ፣ ጨመረ፣ አንድ አደረገ፣ ቀላቀለ ወይም መቀላቀል፣ መገናኘት፣ መሰብሰብን፣ መጣመርን፣ መዋሃድን፣ አንድነትን፣ ህብረትን ያመለክታል። መስቀል ድሮም ስራው ምንድን ነው? እነንትናም እነንቶኔም ሂሳብ ሲሰሩ አንድና አንድ ስንት ነው? አንድና አንድ። መሀሉ ያለው ምልክት ምንድን ነው? የምን ምልክት ይባላል? የምን ምልክት ይባላል? ቅርጹ ምንድን ነው? ቅርጹ ምንድን ነው? መስቀል። ማባዛቱ ራሱ ምንድን ነው? መስቀል። መስቀል አሳንሶ አያውቅም። እነንትናም እነንቶኔ መስቀሉን እየደመረ በልቶበታል። ራሱ እጁን ዘርግቶ ቢቆም መስቀል ነው። መስቀልን የካደ ራሱን የካደ ነው። መስቀልን የማያምኑ ሰዎች ራሳቸውን የካዱ ናቸው። እነዚህ ሰዎች ናቸው። ለዚህ ነው አባቶቻችን ሃይማኖት የለየንን መቃብር አያገናኝንም ያሉት። ኋላ እመጣበታለሁ። ከዚህ በኋላ በመላው አገሪቷ ታወጀ። የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ከነችንካሩ፣ ከነጅራፉ፣ ከነመገነጃው ጠቅላላ የምስራቹ የኢትዮጵያ ሕዝብ ደረሰ። ንጉሠ ነገሥት አፄ ዘርዓ ያዕቆብ ለሕዝባቸው ይህንን አመጡ። ከዚያ በኋላ ዋላ አደር እንዳለ መናገሻ ተራራ ልብረር ወዴት ከፍ ዝቅ ትናወጥ ጀመር። እዚህ እንጦጦ ማርያም አመጡት። አልተቻለም። ተንቀለቀለች መሬቱ። ይኸው በተስፋ የምንጠብቀው እዚህ ጋር የተጎለተ ደብረ ዘይት አጠገብ ይሄ ተራራ 12 ቤተ መቅደስ ከነ ቤተ መንግስቱ ያለበት፣ በጊዜው ጊዜ የሚከፈት፣ ጥርጊያ መንገዱ ያምርለታል ተብሎ የተጻፈው ትንቢት ተፈጽሟል። መንገዱ ተሰርቷል። የሚመጣበትን አናውቅም። ቀኑን አልነገሩንም። ከገሌ ተወለደ፣ አባቱ ገሌ፣ እናቱ ገሌ ብለው አልነገሩንም። ግን በሱ ዘመን ጠማማ እንጨት እንኳን ጠማማ ሰው ጠማማ እንጨት አይቆምለትም። እርስ በርሱ ይተራረዳል፣ ይተላለቃል። የተረፈውን በበሽታ ይጠርገዋል። ጥቂት ሰው ይተርፋል። ከዚያ በኋላ ይወጣል ያለው ታየዋለህ። አሁን ጠብ ጠብ ጠብ፣ ራሴን የለ፣ ወጋኝ የለ፣ ቆርሶ መጉረስ የለ፣ አንድ እግሩ ገብቶ አይሰበስብ፣ የቆረሰው አፉ አይደርስ፣ ጠብ ያደርጓል በያሉበት። ይብላኝላችሁ ንስሐ ያልገባችሁ፣ ንስሐ አባት የሌላችሁ ወዮላችሁ። ንስሐ እያለ አባት እያላችሁ ያልተቀበላችሁ እግዚአብሔር ያጥናችሁ። ከዚህ በኋላ እንደገና ከኤረር ተራራ ደብረ ብርሃን ወሰዱት። ደብረ ብርሃንም ተንቀለቀለች። ደብረ ብርሃን ሥላሴ ስትሄዱ የእናቴ ልጅ ቤተልሔሙ በርጋ በሸክላ የተሰራ ቁመቱ ከዚህ ትንሽ አነስ ይላል። አራት ማዕዘን ጠጋ በቅሎበታል። ያ ብርሃን ወረደ፣ ደብረ ብርሃን ተብሏል። ከዚያም ጊዜ ጀምሮ ደብረ ብርሃን። ከዚህ በኋላ አፄ ዘርዓ ያዕቆብን እንደ ንግሥት እሌኒ ቅዱስ ዑራኤል አይለያቸውም ነበር። የታደሉ አባት። ለመሆኑ እኛ ከማን ጋር ነው ያለነው ዛሬ? አይ ጉዳችን፣ አይ ጉዳችን! ምርር ብለው አዘኑ። በየአድባራቱ በታላላቅ አብያተ ክርስቲያናት ሰው ላኩ። አባቶች እባካችሁ እዘኑልኝ፣ ተጨነቀች ነፍሴ። በማምጣቴ ደስ ብሎኝ ነበር፣ ከየት ላኑረው አሉ። ቅዱስ ዑራኤልም አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ። አባቶች ካዘኑላችሁ ሱባኤ ከተደረገ በኋላ ኧረ እባካችሁ እስቲ ለአባቶች ኧረ እዘኑልን እንበል፣ ኧረ እባካችሁ እንዘን ስለ መድኃኒዓለም። የምንሰማው ሁሉ ጆሮ የሚጠልዝ ነው። ደንቆሮ በሕቁ የሚያሰኝ ነው። የሚያመግል ነው ጆሮ። እንዳንናገር ዲዳ በሕቁ የሚያሰኝ ነው። እንዳናየው ዕውር በሕቁ የሚያሰኝ ነው። የሚሰራውን ኃጢአት ሁሉ መላው ዓለም እንዲሰማ፣ ግፋቸውን ዓለም እንዲያይላቸው የሚሰሩትን ግፍ ይለቁታል። ዓለም እንዲሰማላቸው ልብ አድርጉ። ለመሆኑ ይሄ ሁሉ ግፍ ሲሰራ ዓለም ሲሰማ ጽርሐ አርያም ሥላሴ ዘንድ አልደረሰም? አላየም ሥላሴ? በዚህ መካከል የሰማዕትነት ሙሽርነት የሚቀበሉለት፣ መንግሥተ ሰማያት በሰማዕትነት ተሞሽረው የሚገቡለት ማዕት ልጆች አሉ። ልብ አድርጉ። ምን ብለዋል አባቶቻችን? ሰማዕታቱ እስከሚጠናቀቁ ድረስ ኃይል በእነሱ እጅ ይሆናል። እነሆ ብዙ ክርስቲያናት ይጨፈጨፋሉ፣ ብዙ አብያተ ክርስቲያናት ይቃጠላሉ። ከዚያ በኋላ ሰማዕትነቱ ከተጠናቀቁ በኋላ መላውን የግፋቸውን ዋጋ እግዚአብሔር ወደ እነሱ ይገለብጠዋል። መርዶ ነጋሪ አይተርፍም ብለውናል በልጅነታቸው። 74 ዓመቴ ብያለሁ። 20ውን ብታነሳው የዛሬ 54 ዓመተ ምህረት አባቴ ይነግሩኝ የነበረ። በስምንተኛው ሺህ ለተሾመ ወዮለት። እነሆ በስምንተኛው ሺህ ሳይገባው የተሾመ ሺህ ሞት ይከተለዋል። ወዮለት። በስምንተኛው ሺህ ሹመት ሺህ ሞት ይሉ ነበር። አይገባንም ነበር እኛ።
በሬው ሻኛ የለው፣ ገበያው እህል የለው፣ ወጣት ቀልብ የለው፣ ወጣት አፍላ የለው፣ አውድማው ምርት የለው ሲሉ ከትከትከት እንስቃለን። በተለይ በሬው ሻኛ የለም ሲሉ በሬ የእናቴ ልጅ መሪ ነው ወይፈንን የሚገራ? ወይፈን ለመገራት ሲፈለግ ከበሬው ጋር ነው የሚጠመደው። በሬው ሻኛ የለ ማለት በ8ኛው ሺህ በመላው ዓለም ላይ የሚነግሱት ነገስታት በሕዝብ የተጠሉ፣ ቀልብ የሌላቸው፣ የተረገሙ ጥላ ቢሶች ማለት ነው። እኔ አልጻፍኩት፣ አንብበው ፍቃደ ኢየሱስን ካገኘ። ጥላ ቢሶች፣ ቀዥቃዦች፣ በሕዝብ የተጠሉ፣ የተረገሙ ማለት ነው። አሁን ነው የሚገባኝ። ተረት መስሎን ነበር፣ እንስቃለን ያገኛል። ታዲያ ይናገሩ ይናገሩ ነው ምን ይላል? እኛ እኮ አንደርስበት፣ ለካ የእናንተ ነው ነው። አይ ጉዳችን፣ አይ ጉዳችን። አሁንም ልመለስ ወደ ነገሬ። ከዚያ በኋላ እነሆ ግልጽ ያለው መልእክት ሰሞኑን ይደርሳል፣ ጠብቅ አላቸው ቅዱስ ዑራኤል። መስቀሌን በመስቀለኛ ስፍራ አስቀምጥ፣ እነሆ ግልጽ ያለው መልእክት ይመጣልሃል፣ ጠብቅ፣ ሥላሴ መልስ ይሰጡሃል አላቸው። ሲጠብቁ አንድ ባህታዊ ከበረሃ መጣ። ጃንሆይ እነሆ አምባሰል አውራጃ ወሎ ክፍለ ሀገር መስቀለኛ ተራራው ከዛ ነው ያለው። ያው ይዘህ ሂድ፣ አዛ እንደተባልከው በዚያ አኑር አላቸው። አምባሰል ማለት ምን ማለት ነው? የተወደደ የማር የንብ አገር ማለት ነው። አምባሰል ማለት የማር አምባ ማለት ነው። አምባሰል ማለት የፈቃደ ክርስቶስ አምባ ማለት ነው። ማነው ፈቃደ ክርስቶስ? እመጣበታለሁ፣ ቦታ አለው። ከኔ ጋር ናችሁ? እናቴ አላችሁ? እስቲ እጃችሁን አለሁ በላችሁ። መድኃኔዓለም ክንዱ የማታጠፈው ጌታ በበረከት ሞልቶ ይመልሰው እጃችሁ። አምባሰል ማለት በምግባር በሃይማኖት የቀና አምባ ማለት። ሰል ማለት የቀና ማር፣ ሰል ማለት ማር ማለት። አምባሰል ማለት በምግባር በሃይማኖት የቀና አምባ ማለት ነው። ግሸን ስመ ብዙ ድንቅ ስፍራ። ማነው ግሸን ያላት? አባ ፈቃደ ክርስቶስ። በምን ምክንያት? ግሸና አረብኛ ነው ንግግራቸው። ግሸና ግሸና ማለት ፈጥነን ደረስን ማለት ነው። ፈጥኖ የደረሰልን መድኃኔዓለም ክርስቶስ። ደብረ ነጎድጓድ፣ ደብረ ነገሥት፣ ደብረ ከርቤ። ለምንድን ነው ደብረ ከርቤ የተባለችው? ነው እነሆ ደብረ ነገሥት የተባለችበት ምክንያት ነገሥታት በዚያ ቦታ ይማጸኑባት ነበር። በምን ምክንያት? ታቦተ እግዚአብሔር አብና ታቦተ ማርያም ሰሩ። መቼ ተተከሉ? ማን አመጣቸው? እመጣበታለሁ። እንደገና የክብርና የማዕረግ ዕቃዎች ነገስታቱ ያስቀምጡባት ነበር። በሯ አንድ ነው። ወታደር በአንድ ቦታ ብቻ ነው የሚቆመው። ቀጥሎ ነገስታቱና መኳንንቱ መሳፍንቱ ልጆቻቸውን እዛ ልከው የቤተ መንግስቱን ሕግና ስርዓት የሚማሩበት ቦታ ነው። አፄ ካሌብ፣ አፄ ይኩኖ አምላክ ደብረ ነጎድጓድ አሏት። አፄ ይኩኖ አምላክ፣ አፄ ዘርዓ ያዕቆብ ደብረ ነገሥት አሏት። የነገስታት ንጉሥ የመድኃኔ ዓለም የክብር ዙፋኑ እኛን ያዳነበት ዙፋን በዚያ ቦታ ላይ ስለተቀመጠ ደብረ ነጎድጓድም የተባለው በዚህ ነው። እንደገና እኚሁ አፄ ዘርዓ ያዕቆብ ደብረ ከርቤ ብለዋታል። መስቀሉ ከገባበት ጊዜ ጀምሮ እናቴ እንግዲህ ከዚህ በመቀጠል የእናቴ ልጅ አፄ ዘርዓ ያዕቆብ ቦታውን አወቁ። አሳሽ ተላከ፣ ቦታው ተገኘ። መላው የኢትዮጵያ ሕዝብ የምስራቹን ሰማ፣ ደስታው ሰፈነ። ለመሆኑ መስቀሉ ከመግባቱ በፊት ግሸን ምን ነበረበት ቦታ? ታሪክ። አፄ ካሌብ ንጉሠ ነገሥት ዘኢትዮጵያ ቤተ መንግሥታቸውን በአክሱም አድርገው የበቁ ንጉሥ ነበሩ። በዚያ ኢትዮጵያን ሲመሩ ናግራን በዚያች በምንድን ነው የምትባለው? ሳውዲ አረቢያ ነው ሊቢያ አይደለም፣ ሳውዲ አረቢያ ነው። ልክ በዚያች በየመን ማለት ነው። በየመን ቤተ ልባል የመን፣ ሊቢያ፣ ግብፅ፣ ሱዳን፣ ኬንያ፣ ሶማሌ፣ ህንድ፣ 46 ክፍለ ሀገሮች ስፔንን የመሰረተች፣ ኢየሩሳሌምን የመሰረተ ኢትዮጵያውያን ናቸው። ልብ በሉና ይህ ብቻ አሁን ያለንበትን ይኸው እንግሊዝን፣ ግብፅን ማን ነው ግብፅንና ሱዳንን እንግሊዞች፣ ኤርትራን እንግሊዞች፣ የእናቴ ልጅ ጅቡቲን ፈረንሳዮች፣ ሶማሌን እንግሊዞች፣ ኬንያን እንግሊዞች። ሁሉም የሚመጣው መርዙን ሊተክልብን ነው የሚመጣው። እኛ የነጭ ዘመድ የለንም። ታየዋለህ፣ አሁን የሚበቀልበት ጊዜ ነው። መጀመሪያ ነኳት አንደኛው የዓለም ጦርነት፣ ሁለተኛ ነኳት ሁለተኛው የዓለም ጦርነት፣ ሶስተኛ በነገር በሶስት ይጠራል። አሁን ፍጻሜያቸው ነው ነጩ ዓለም ያንጠው ፍጻሜያቸው ነው የነጩ ዓለም። አሁን ሕይወት የሚተርፍባት ወደድክም ጠላህም ይህች ሀገር ናት። ወገንህን ቶሎ ውጣ በለው። ዛሬ ይውጣ፣ ትኬቱን ቆርጦ ቀን የለውም። ከዚህ በኋላ እኚህ የበቁ ንጉሥ በየመን በነበረው ቤተ መቅደስ ታላቅ ገዳም አለ። ስውር ቤተ ክርስቲያን አለች። የመንና ሞቃዲሾ ማለት እኮ ቤተ መቅደስ መቅደሰ ማርያም እኮ ያለችው ሞቃዲሾ ነው። ባለፈው ትዝ ይላችሁ እንደሆነ አሜሪካኖች ገብተው 60ውን ጨፍጭፈው መሬት ለመሬት የጎተቱ ጊዜ ቴሌቪዥን ሲያነሱ በአውሎ ነፋስ የተገለጠ ነገር አለ። ትዝ ይላችሁ እንደሆነ ለመናገር ፈቃደኛ አልሆኑም አሜሪካኖች። ቦታውን አውቆታል፣ ታቦቷ ያለችበት ይወጣል በጊዜው። ያን ጊዜ ሁሉም ይጠመቃል። ልብ በልና እኚህ የበቁ ንጉሥ አጤ ካሌብ ፊንሐስ የሚባል ጨካኝ እዛ ባሉት ገዳማት ክርስቲያኖቹን መነኮሳቱን ይጨፈጭፍ ነበር። ተገለጸላቸው። አክሱም ስትሄዱ እግዚአብሔር ያብቃልና ለዛ በሩ ልክ እንደዚች ነው። በቃ እንደዚች እንደ መስቀል አይቼዋለሁ ራሴ። መግቢያው ራሱ መስቀል ነው መግቢያው። ይሄንንም ማንትስ የሚባል ዶክተር ፈረንጅ ፈረንሳዊ እንዳትነኩ ብሏል። እነሱ ናቸው የሚያርሱት በኢትዮጵያ መሬት። ተጣልቼ ወጥቻለሁ። እቃውን ሲያስጎበኙ ይሄ ዶክተር ገሌ ፈረንሳዊ፣ ይሄ ዶክተር ገሌ እንግሊዛ ያገኘው ነው። ስንት ዕቃ እኮ ሰርቀው ሄደዋል። የፈተሻቸው የለም። ሲገኝ ገንዘብ ይሰጣሉ ለቆፋሪዎች። ከዚያ በኋላ ንድድ አለኝ። አንተ በኋላ መጨረሻ ላይ በምን ተናደድ? ይሄንን አንድ ገበሬ ነው ያገኘው። አንተ አታፍርም? ትንሽ አንድ ገበሬ ነው ስትል ስም የለውም ገበሬው። አክሱም ስም ማውጣት አያውቅም እንዴ? ያውም ኃይለ ገብርኤል፣ ገብረ ሥላሴ፣ ገብረ ዮሐንስ፣ ገብረ ማርያም። አክሱም ስም ማውጣት አያውቅም። አንድ ገበሬ ያልከው ስም የለውም። ይህንን የማንንም ምናምን ነጭ አጋንንት ስሙን ዶክተር እያልክ ከነማዕረጉ ስትጽፍ አንድ ገበሬ ትላለህ። አታፍርም? አጽፍም። በሕይወት ካለ ጠይቀህ ስሙን ጻፍ። ተጣልቼ ወጥቻለሁ ሂጅ ይባላል። በገዛ ንብረታችን የማንም ምናምንቴ ስሙ ሲጻፍ የእኛ ያገኘው አይጻፍም። ለመሆኑ በእኛ ሀገር ስገሌ ያገኘው ተብሎ መጻፍ አለበት? አይቆፍርም። የእኛ ሕዝብ እጅ የለውም፣ አእምሮ የለውም። ናሳን የሚመራ ማነው? የእንግሊዙ፣ የአውስትራሊያው፣ የአሜሪካኑ? ኢትዮጵያውያን አይደሉም? ስንት ዶክተሮች ገለዋል። ስንት እውቀቶችን አገሪቷ እንዳታድግ ገለዋል። ይግደላቸው መድኃኔዓለም ክርስቶስ፣
ይበቀላቸው እግዚአብሔር። ወገኔ እንድናድግ አይፈልጉም። የእነሱ ተገቢ አንገታችን ደፍተን እንድንኖር ነው። መቼ ነው ቀና የምታደርገን መድኃኔዓለም ክርስቶስ? ኧረ ስለ ወላዲተ አምላክ፣ ስለምትወዳት እናት፣ ስለታቀፉ እጆቿ፣ ስለተንከራተቱ እግሮቿ፣ ስለጠባኸው ጡቶቿ፣ በደረት ላይ ስለወረደው እንባ አሳጥራት ቀኑ ቀና አድርገን ስለ እመብርሃን ስለ ወላዲተ አምላክ ቀና አድርገን ቀና አድርገን እስከ መቼ ነው የምናለቅስ? መቼ ነው ቀና የምንለው? በገዛ ወገናችን ይደብድቡን፣ በገዛ ወገናችን ይቀጥቅጡን፣ ጭንቅላቱን አበላሽተው እንደ ኮምፒውተራቸው እንደ ሞባይላቸው ጭንቅላቱን ሞልተው ይጫወቱብን። የእናቴ ልጅ ከዚያ በኋላ ተገለጸላቸው የክርስቲያኖቹ እንባ እግዚአብሔር ፊት ደረሰ። የእኛንም ያድርስልን መድኃኔዓለም ክርስቶስ ይቀበልልን፣ ይቀበሉልን ሥላሴ። አሜን አትሉም እንዴ? ምን ሆናችሁ?
ሥላሴ ቀበሉት የእኛንም እንባ፣ አንገት እንደደፋን አያስቀረን። ቀና የምንልበትን ቀን በቅርብ ያድርግልን፣ ያሳጥርልን። ከዚህ በኋላ አፄ ካሌብ በአንዱ በር ተገልጾላቸው የበቁ ንጉሥ ገቡ። በዋሻ ውስጥ ሄደው ሳያስበው የመን ወጥተው ያንን ክርስቲያኖቹ የፈጃ አሕዛብ ጨፍጭፈው ነፃ አውጥተው በ516 ዓመተ ምህረት፣ በ516 ዓመተ ምህረት አፄ ካሌብ ንጉሠ ነገሥት ዘኢትዮጵያ መናገሻ ከተማቸው አክሱም። ከዚህ በኋላ ሁሉን አጠናቀው በአንድ ሺህ ማን ነው በ517 ዓመተ ምህረት ሲመለሱ እኚህ አባ ፈቃደ ክርስቶስ ንጉሥ ሆይ ከሀገርህ ብርሃን ይጠቅሰኛል፣ እባክህ አብሬህ ልሄድ ፍቀድልኝ አሏቸው። እሺ አሏቸው። 12 ጓደኞቻቸው ነበሩ። ስንት ሆኑ ከራሳቸው ጋር? 13። እኚህ ባህታዊ የእመቤታችንን ጽላት የእግዚአብሔር አብን ጽላት ይዘው በጉያቸው መጥተው አፄ ካሌብ ጋር ሲመጡ መሬት ውስጥ እንዳሉ አፄ ካሌብ አዋጅ አወጁ። ሕዝቤ ሆይ በጦርነት ስትንገላታ እንደከረምክ አውቃለሁ፣ ደክመሃል። እግዚአብሔር በድል መልሶናል። ለሁሉም የቻልከውን ያህል አሸዋ እያፈስክ ያዝና ውጣ ብለው አወጁ። ከእኔ ጋር ናቸው። ምንድን ነው ያልኩት? አሸዋ እያፈስክ ውጣ አሉ። የኔ ቢጤ ልበ ጠማማ ይህን ስንገላታ በሰው ሀገር ከርሜ ደግሞ አሸዋ ተሸከም ይለኛል እንዴ? ዘገን እያደረገ የቻልከውና ያሉት የነፃነት አባት የቻልከውን ያህል እየዘገነ ኪሱ አደረገ። በእጁም እየጨበጠ ያዘ። በኋላ ሁሉ ነገር አለቀ። መውጫው እንደደረሰ እሳቸው ይረዱታል በመንፈስ ቅዱስ። ሰራዊታቸው በሙሉ ወጣ፣ ሰፈረ፣ መሀል ቆሙ። ሕዝቤ ሆይ በመጀመሪያ ከያዙት ካህናት ጋር በጸሎት ለፈጣሪያችን በድል ለመለሰን ምስጋና ምስጋና ቀረበ። ምስጋና ይድረሰው የኔ ጌታ። እንዲህ ያሉ ነገስታት አቤት እኛን ያየ ሰው ኧረ ማረን የኔ ጌታ፣ እንደታመምን አታስቀረን። እግዚአብሔር ይማረን። ከዚህ በኋላ ወገኔ አባት እናት ያለ ትዳር ያልያዝክ እናት አባትህን ጡርበት። እነሆ ሚስት ያለ ልጅ ያለህ ልጅህን አሳድግበት። እስቲ ለመሆኑ የያዛችሁትን አሸዋ ፍቱና እዩት አሉ። ፈተው ሲያዩት አሸዋው በሙሉ ምንድን ነው? ወርቅ። በል ወገኔ ይዘህ ግባ፣ እድሜ ይስጥህ፣ ሀገርህን ይባርክ እግዚአብሔር ሲሉ ይዘህ ግባ ሲሉ ያቺ ጨብጦ የወጣው ወይኔ ወይኔ፣ የዘገነም አዘነ፣ ያልዘገነም አዘነ። ይሰማም ይሄን ተረት ተረት ሆኖ ታሪኩን የሚያውቀው ተድበስብሶ ተልከስክሶ ይቀራል። የዘገነም አዘነ፣ ያልዘገነም አዘነ። እየተቃጠለ በሩ ተዘግቷል፣ መመለስ አይቻል። እሳቸውም ብርሃኑ ገልጾላቸው ነው። ቢገባ ጨለማ ነው፣ እንዴት ይሆን? ይኸውልህ ይሄ ጉዳይ ያለው ኢትዮጵያ ምድር እንዲህ ያሉ ንጉሥ መጨረሻ ላይ አፄ ገብረ መስቀል ልጃቸውን ጠርተው ዘውዳቸውን አስረክበው ወደ ምናኔ። አየህ፣ ዛሬ ካልተጋደለ ደም ካላፈሰሰ ስልጣን አይዝም። ትሰሙታላችሁ አይደል? ሰሞኑን ግልበጣ የተደረገበታል፣ ደም እያፈሰሱ እንደዚህ ስልጣን የሚባል ነገር ሰይጣን ነው፣ ስልጣን ነው የሚባለው። ምንድን ነው የሚመርዛቸው ነገር? ሰው ካልገደሉ አይሆንም፣ ገንዘብ ካልተቀበሉ አይሆንም። ምን አይነት እርግማን ነው? ከዚህ በኋላ አባ ፈቃደ ክርስቶስ ንጉሥ ሆይ አሁንም ብርሃን ይጠቅሰኛል፣ ገና አልደረስኩም፣ እተጠራሁበት ሸኘኝ አሏቸው። ሰራዊት ሰጥተው ስንቅ ሰጥተው በጉያቸው ሁለቱም ጽላት ይዘዋል። 13ቱ መነኮሳት እነሆ መልአኩ እየመራ፣ ቅዱስ ዑራኤል እየመራ፣ የእናቴ ልጅ ልጨርሰው ነው፣ አይዟችሁ። እሺ እናቴ ልጅ ከእኔ ጋር ናችሁ? ፈቃዳችሁ ነው ልጨርሰው? እሰይ የእኔ እናት፣ እግዚአብሔር አእምሯችሁን ያሳርፍልኝ። ሸኘኝ አሉ። ስንቅ ሰጥተው ሸኟቸው። ልክ ከየመራ መልአኩ ወስዶ ተራራው ላይ ሲደርሱ በፈቃደ ክርስቶስ ግሸና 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 ፈጥነን ደረስን አሉ። የእግዚአብሔር አብ ጽላትና የእመቤታችን ጽላት እነሆ አባታችን አፄ ዘርዓ ያዕቆብ ቀኑ ደርሶ ይዘው ከመሄዳቸው በፊት ቦታው በእመቤታችን ጽላትና እነሆ በእግዚአብሔር አብ ጽላት የከበረ ነበር። በዛ ላይ ነገስታቱ ስርዓት ይማሩበት ነበር። ከዚህ በኋላ አፄ ዘርዓ ያዕቆብ አእምሯቸው አረፈ። አሳሹ መጣ። መንገዱ ቀጥ አድርጎ የሚመራ ተዘጋጀ። እነሆ 1988 ግመልና በቅሎ አፈር ጭነው ሰራዊታቸውን አስከትለው፣ እስቲ ይታችሁ ሂድ እባክህ ማሩን አምጣ፣ ሰንጋውን አምጣ፣ ጤፉን አምጣ። ቁጭ ብለው ጠጁን መገልበጥ፣ ጮማውን መቁረጥ ቢፈልጉ ሴቱን ማማረጥ የሚችሉ ንጉሥ፣ እስቲ ግሸን ሄዳችሁ እኛ በመኪና እየተቀናጣን ደከመን ያልነውን መንገድ፣ መንገድ በሌለበት በዛ በጉጣጉጥ ውጣ ውረድ ሰራዊታቸውን አስከትለው አፄ ዘርዓ ያዕቆብ እነሆ ጳጳሳቱ አቡነ ሚካኤል፣ አቡነ ገብርኤል የቅዱስ ሚካኤልን ጽላት ይዘው እነዚህን ሁሉ ንዋየ ቅድሳት የተገረፈበት በፍታው ጨርቁ ጠቅላላ ንዋየ ቅድሳቱን ይዘው መስከረም 21 ቀን ከ3 ዓመት ስቃይና መከራ በኋላ መስከረም 21 ቀን እነሆ ግሸን ደብረ ከርቤ የተባለውን መስቀሉ ከደረሰ በኋላ ነው። የእናቴ ልጅ መስከረም 21 ቀን ከ3 ዓመት ስቃይና መከራ ለቅሶና እንባ በኋላ መስከረም 21 በግሸን ተራራ ላይ መስቀሉ በመስቀለኛ ተራራ ላይ አርፏል። ሙሉ መስቀል የጎደለ የለም። ሙሉ መስቀል ከላዩ ተመቶ ደሙ የነካው የተቀረፈው ሁሉ ሙሉውን መጥቷል። የእኛ አባቶች አስተካክለው መልሰው ሁሏን ነገር አድርገው እንዳይጠፋ ያንን መስቀል በግሸን መስከረም 21 ቀን አሳርፈውታል። በ1446 ዓመተ እህታቸው አባታቸው እህታቸውን እሌኒ ብለዋት የወለዱትን ልጅ አፄ ዳዊት ይባላል። ከዚህ በኋላ እናቴ ልጅ መስቀሉ እዛ ተቀመጠ። ግማሹን ኩምትር እያለ ይሞት ጀመር፣ ግማሹ ይድንበት ጀመር። አደጋው እየከበደ ሄደ። ያለ አገባብ የሄዱት ያንን የወሰዱትን በቅሎና አፈር ጠበሉን የዮርዳኖስን ጠቅላላውን ሙሉን በአራቱም ማዕዘን በአራቱም ክንፍ አፈሩ ተነስንሶ መስቀሉ ድማ መስማን ነው ጠበሉ ተረጭቶበታል። ልብ በሉ አባቶቻችን ነገስታቱም ከበድ ያለ ነገር ሲገጥማቸው እንደ ደብረ ሊባኖስ፣ አሰቦት፣ ዋልድባ፣ ዝቋላ ታላላቅ ገዳማት ላይ አባቶችን በፈረስ ልከው ስልክ የለም ሱባኤ እያዝ ነበረ። እንደው ምነው የእናቴ ልጅ እንዲህ ያለ መከራ ላይ ያለን፣ እንዲህ ያለ ጉድ ነው የምንሰማ። እንደው ሽማግሌ የለም ምን አለ ሰብሰብ ብላችሁ እናቶች የላችሁ ምን አለ ሌላው ቢቀር እንደ በየአድባራቱ ያላችሁ እናቶችና አባቶች ኧረ እባካችሁ ምህላ ያዙልን፣ እምንሰማው ደስ አይልም፣ ወገን እየረገፈ ነው። ኧረ እባካችሁ ወደ እግዚአብሔር እንጩህ አይባልም። አሁን መስቀል የሚዘፈንበት ነው የምንሰማው ጉድ። አሁን መጠጥ የሚጠጣበት ነው የምንሰማው ጉድ። መላ ዓለምን ጭራሽ ጠቅላላውን ጭራሽ ጭንቅ ውስጥ ጨመረው። የያዙት መሳሪያ አንድ ቦታ የሚያጠፋ አይደለም። መላውን ዓለም በደቂቃ በሰከንድ የሚያጠፋ መሳሪያ ነው ያለው። ይሄን ያህል ጉልበት መስጠቱ ይገርመኛል። ጌታ ምን አለ እንደ ሌሎቹ አባቶች ጸሎት ይደረግ ሱባኤ ያዙልን የሚባል ምን አለ ሽማግሌ ተሰብስባችሁ በየሀገሩ ተጣጥፋችሁ ሁሉ ዳር እስከ ዳር ወደ እግዚአብሔር ቢያለቅስ የነነዌ ሕዝብ በ3 ቀን ጸሎት አይደለም የእሳት ደመናው ጋር የተገፈፈላቸው እኛንም ይህንን እሳት ገፎ ይጣልልን ከላያችን ላይ በጸሎት የተገኘ መልስ። ከዚያ በኋላ አፄ ዘርዓ ያዕቆብ መስቀሉ ከፍተኛ የሆነ አደጋ እየረጨ ሲያስቸግራቸው መጀመሪያ አምስት ሳጥኖችን አሰሩ። አንደኛ የወርቅ ሳጥን መስቀሉ ያረፈ መስቀሉን ወርቅ ሳጥን፣ በወርቁ ሳጥን ላይ የብር ሳጥን፣ በብር ሳጥን ላይ እርሳስ፣ በእርሳሱ ሳጥን ላይ የብረት ሳጥን፣ አምስት ሳጥኖችን አሰርተው ግሸን ሄዳችሁ ምናልባት ይህን ያካክላል ቁመቱ አምናለሁ። በአራት ማዕዘን ሰባት ድንጋይ አስጠርበው በሰባቱም ራስጌና ግርጌ አድርገው በዛ በሰባቱ ድንጋዮች መካከል በሰባቱ ምስጢራት ቤተ ክርስቲያን በሰባቱ ሰማያት ያሉ ሥላሴ ጠብቁ ሲሉ ሰባቱም ድንጋዮች ተክለው በስተምዕራብ እግዚአብሔር አብ ቤተ ክርስቲያን አኑሮታል። እዛ ስትሄዱ በዛ በሰባቱ ድንጋዮች መካከል መሄዳችሁ ተጠንቅቆ ነው የሚኬደው። ወደዛ መጠጋት ቀኑ ሲደርስ ይሄ አተላ ከተጠረገ በኋላ ይወጣል። ነፍሱ የተረፈች እግዚአብሔር ያኖረው አፈሯን ለማሽተት መስቀሉን ለመባረክ ከነጩም ዓለም ምናልባት እሱ ገንዘብ ይኖረዋል የሚተርፉ የኢትዮጵያዊ ነፋው እስቲ ልብስህን ላሽተው፣ እባክህ ልብስህን ልሳመው፣ እግርህን ልሳመው የሚሉበት ዘመን ይመጣል። የቆመ ሰው የዘገየ ያየዋል። ከዚያ በኋላ እህታቸውን በይ እኔ እግዚአብሔር አብ ቤተ ክርስቲያንን እሰራለሁ፣ በይ አንቺ እህቴ እመቤታችንን ስሪ ብለው ቤተ ክርስቲያኑ መሰረቱን ጥለው ተሰርቶ በ1448 ዓመተ ምህረት አሁን ያሉት አብያተ ክርስቲያናት ተሰርተው ታቦታቱ በአዲሱ አብያተ ክርስቲያናት ገብተዋል። መስከረም 21 ቀን ግሸን ሙሉ መስቀል ከሙሉ ንዋየ ቅድሳቱ ጋር የገባበት ዕለት። ሁለተኛ አርዮስ የተባለ፣ አርዮስ ማለት ፀሐይ ሊቅ የታወቀ ሊቅ ሊጥ ሆነና ቁጭ አለ። ያልታደለ ሊጥ ውሻ ለክፎት ይደፋል። ውሻ ለከፈው ተደፋ። ውሻ ለከፈው ሊጥ ይጋገራል። ሴትዮዋ በሩን ክፍት አድርጋሉ። ነፍስ አባቷ ጎረቤት ናቸው። አባት ይህች ክፉ ውሻ ይህን ለከፈችብኝ ጭልፋውን ባርኩኝ። አባት ይህን ገበቴ እንደው ለከፈችብኝ ይህች ክፉ ውሻ ባርኩኝ። ስልችት አላቸው። ምን ነው ልጄ ማታ ባርኪ ጠዋት ባርኪ ቤትሽ መዝጊያ የለው አዘጊው። የኔ ብጤ እህት ኖራለች። እነ ወይዘሮ ስንዱን እነ እምዬ እንከን የለሽ እናቻም የለሽ። እነሱን ስናስብ አታሳዝንም ይቺ ሴትዮ? ምን አለ በሩን መለስ ብታረግ፣ ምን ነው በሩን ብትዘጊው ልጄ፣ እንደው ታልሆነ እባክሽን እንደው በሩን ማዘጊው ከሆነ ውሻዋን አምጪና አፏን ልባርክልሽ አሉ። ምን ያርጉታል? የእናቴ ልጅ ይሄ ውሻ የለከፈው ሊጥ የትም ሊደፋ። አንድ ጥቅስ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ሁሉን በእሱ ፈጠረ የሚለው ወይ ከላይ አላነበበ። እንደ ዛሬ እድሜያቸው የተቆረጠ መናፍቃን በየቦታው አንዳንድ ጥቅስ እያወጡ ሰው ገደል እንደሚከቱ አንድ ጥቅስ አወጣ፣ አርዮስ አወጣ። ሁሉም በሱ ፈጠረ ፍጡር ነው ነው ጫለ ወጣ። ቤት የኔ ጌታ ይቅር በለኝ። እንዴት እንዲህ ይነገርበታል? የኔ ጌታ አማላጅ አይባልም፣ አስታራቂ አይባልም። ታራቂ ነው፣ ተማላጅ ነው፣ አማላጅ አይባልም። የእናቴ ልጅ ከሶስቱ አካል አንዱ አካል ነው። ቅድም ነግሬያችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዳትተው። ቅድስት የሴት አንቀጽ ነው። በርኅራኄያቸው ርኅሩህ ስለሆኑ ሥላሴ አባቶቻችን ቅድስት ሥላሴ ያሉ ርኅራኄያቸው ይደርብን፣ ደግነታቸው ይደርብን፣ ይራሩልን፣ ለእኛም ይዘኑልን። ቀና አለ። አቤት የኔ ጌታ ለዚህ አበቃ አሳለፍከው እንዲያረከብ ለዚህ ነው እንዴ? ለዚህ በረከት ነው እንዴ ይህን መከራ ያሳየህን ለማለት ያብቃን። ቀና ብለን ለማመስገን ቅድስት ሥላሴ ልዩ ሶስትነት፣ ልዩ አንድነት። እንደዚህ እኛ እንደምንቆጥረው አንድ ናቸው እንዳንል ባህሪያቸው አንድ ነው። አካላቸው ስንት ነው? ሶስት ነው። አንድ ናቸው ስንል ሶስትነታቸው አይጠቀለልም። ሶስትነታቸው ስንል አንድነታቸው አይለያይም። ይህንን አእምሮ መናገር ይችላል? ከአእምሮ በላይ እኚህ ልዩ ሶስት የሆኑ ሥላሴ እባካችሁ የእናቴ ልጅ ለምኑ። የሚገርመው ይሄ ያልታደለ እርጉም ውሻ የለከፈው፣ ልብ በሉ፣ ይሄ ልጅ ውሻ የለከፈው እርጉም ከሶስቱ አካል ለይቶ ፍጡር ነው አለና ቁጭ አለ። ከዚያ በኋላ እሌኒ ንግሥት ትናንት ነግሬያችኋለሁ። ገና ያ የአሕዛብ ንጉሥ የተገናኛት ዕለት ጭኗን አድምታ መላ ሰውነቱን ይህን የአሕዛብ ንጉሥ ለውጠው አንተን የሚያገለግል የተባረከውን ከሰጠኸኝ ስምህን የማመሰግንበትን ስጠኝ፣ ልዑል እግዚአብሔር ሆይ አደራህን ብላ ያን የአሕዛብ ንጉሥ እነሆ የተቀበልኩት ሥጋና ደምህ ለዘላለም ሕያው ነው፣ ሕያው ነህና ለውጠው ይህን የአሕዛብ ንጉሥ ይህን አውሬ ብላ ቀባችው። ቆስጠንጢኖስ ተጸንሶ ተወለደ። በዚያን ዘመን የነበሩ 318ቱ ሊቃውንት፣ የሚገርመው 318ቱ ሊቃውንት በኖህ መርከብ ነው የተተከሉት። በኖህ መርከብ ነው መቅደስ ቅድስት ቅኔ ማህሌት የተተከሉት። ይብላኝላቸው ዛሬ ይሄንን ጥሰው ቅድስት መቅደስ ቅድስት ቅኔ ማህሌት የሌለበት መቅደስ ሲሰራ ለሚባርኩትም ለሚሰሩትም ለአሰሪዎቹም ለመሐንዲሱም ምስጢረ ቤተ ክርስቲያንን ሳይገባችሁ የምታሰሩ እግዚአብሔር ይሁናችሁ። ስንክሳር ሰኔ 20 ምን የሰራበት ነው ጌታ? ምን የሰራበት ነው? ቤተ መቅደስ ከሶስት ድንጋይ መቅደስ ቅድስት ቅኔ ማህሌት አድርጎ ለምን ሰበሰብከን አለው ዮሐንስ ወልደ ነጎድጓድ። መጀመሪያ ቅዱስ ጴጥሮስን ጠይቅ ጌታን አለው። በምሴተ ሐሙስ የጠየቅከው አንተ አሁንም አንተ ጠይቀው አለው ቅዱስ ጴጥሮስ። ከዚያ በኋላ ጌታችን ሆይ ለምን ሰበሰብከን አለው። ዛሬ የሰበሰብኳችሁ ሕንፃ ቤተ ክርስቲያን አሰራርን አንደኛ፣ ሁለተኛ ስርዓተ ቤተ ክርስቲያንን ላስተምራችሁ። ዛሬ በእናቴ ስም የምሰራት ቤተ ክርስቲያን ለዘላለም እስከ ምጽአቱ ድረስ በዚህ አይነት ከዚህ ስርዓት የወጣ እንዳትሰሩ ብሎ እምይእዜሰ አንትሙኒ ከመዝ ግበሩ። ማን ይለውጣታል ይህችን ቃል? ቅዳሴ ማርያም አንድምታ ሶስተኛው ምዕራፍ ክፍል 3 ቅዳሴ ማርያም ያላችሁ ወይም ሶስተኛ ጉባኤ ላይ አንትሙሰ ከመዝ ግበሩ፣ ከዛሬ ጀምሮ መቅደሴን ከዚህ ውጭ እንዳትሰሩ ብሎ ያስተማረበት። እንደገና ሙሴ መቅደስ ቅድስት ደብተራ ኦሪት ድንኳኗን በሶስት፣ ኖህ ቁመቱን 300 ክንድ አድርጎ 30 ጨምርበት። ስንት ሆነ? ስንት ሆነ? 330። 12 ቀንስለት አለው። ስንት ሆነ? 318። 12ቱ ሐዋርያት፣ 318ቱ፣ 318ቱ ሊቃውንት። ይህ ቆስጠንጢኖስ የእሌኒ ልጅ፣ እነዚህ 318ቱ ሊቃውንት አርዮስ የተናገረውን ሰሙ፣ ተሰበሰቡ፣ ተጠራ፣ መጣ። አርዮስ መጣ፣ ጉባኤ ገቡ። 318 ቆስጠንጢኖስ ተቀምጧል። እለእስክንድሮስ አፈ ጉባኤ ሆኖ ሲመራ ንጉሡ ቁጭ ብሎ የተሰበሰቡት 318 ናቸው። ሲቆጥር 319 ይሆኑበታል። ተሳስቼ ነው ምንድን ነው 319? አገልግል ይልካል ምሳቸውን እራታቸውን 319 አንዱ አይበላም። በመጨረሻው ቀን አምኛለሁ ተረትቻለሁ አለ።
አባባሉ ግን እኔ ከእነኝህ ተሟግቼ አልችልም። እነሱ 318፣ እኔ ብቻዬን፣ ብቻውን አስቀረው እግዚአብሔር። ልብ አሉ። ስለዚህ በአፌ አምኜ በልቤ ብክድ ማን ያውቃል? አምኛለሁ አላቸው። ለካ ንጉሡ ቆስጠንጢኖስ ቁጭ ብሎ ንጉሡ አብሯቸው ተቀምጧል። ለካ ማነው ንጉሡ አብሯቸው የተቀመጠ? ማነው ንጉሡ? መድኃኔዓለም ክርስቶስ። ሁለት ነገሥታት ይመሯቸው ነበር፣ 318ቱ ሊቃውንት የተዋሕዶ ልጆች። ከዚያ በኋላ እነሆ ከዛሬ ጀምሮ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ባህሪውን የነኩትን ሁሉ በመቃብራቸው ላንቆም፣ በመቃብራቸው ላይቆሙ፣ በማዕዳቸው ላንቀመጥ፣ በስብሰባቸው አዳራሻቸው ላንገባ፣ 318ቱ ሊቃውንት እስር በምድር ያሰራችሁት በሰማይ በምድር፣ በምድር የፈታችሁት በሰማይ በምድር ይብላኝላችሁ። 318ቱ ሊቃውንት በኖህ መርከብ የመሰረታቸው አምላክ መቅደሱን አሁንም አጽንተው እንዲሰሩ ኖህ መርከቡን እንደሰራ 318ቱ ሊቃውንት ሶስተኛው ቀን መስከረም 21 ነበረ። አርዮስ ተረታ። በል አመንክ? አምኛለሁ። በል ቀድሰ ቁርባን አሉት። የእኛ አባቶች መንፈስ ቅዱስ ረድቷቸው ገባሬ ሰናይ ካህን ሆኖ ገባ። ህብስቱን ተቀብሎ አሐዱ አብ ቅዱስ አለ። ወልድ የለም ልቡ ውስጥ፣ ከየት አባቱ ያምጣው? ገፋው ወደ ታች አስቀምጦ ልብሰ ተክህኖውን አውልቆ ጥሎ እየበረረ ከአጥር ውጭ ወጥቶ ቁጭ ሲል መላ ሆድ ዕቃው ተዘርግፎ የወደቀበት ቀን ነው ዛሬ። ክብር ለመድኃኔዓለም ይሁን። መላ ሆድ ዕቃው ተዘርግፎ ሄደው ሲያዩት እዚያ ስጋው ላይ ተዘረገፈ አንጀቱ ልቡ ላይ ወልድ ፍጡር ይላል። እግዚኦ መሐረነ ክርስቶስ። ከዚያም አባቶቻችን ከሰነበተ በኋላ ጋማ ያ ቦታ ጠነባ፣ አንዲት ዕፅ ላዩ በቅላ ተገኘች። ማን አሏት ያችን ዕፅ? ጥንብ እ ጥንብ ምንድን ነው የምትባለው? ጥንብ ኦሆ አሏት ይባላል። ሌላም ታሪክ አለ። ይሄንን ነው የሚያጨሱት የኛ ልጆች። ይህን ጥንብ ነው የሚያጨሱት። ይብላኝላቸው ጥንባሆ የሚያጨሱ፣ ጥንባሆ የሚነግዱ፣ ጫት የሚነግዱ፣ መጠጥ የሚነግዱ አይተርፉ አያተርፉ። ስለዚህ መስከረም 21 ቀን አባታችን ንጉሠ ነገሥት ዘኢትዮጵያ አፄ ዘርዓ ያዕቆብ ሙሉን መስቀል ከነንዋየ ቅድሳቱ ግሸን ተራራ ያሳረፉበት፣ ሁለተኛው ድንግል እመቤታችን እመብዙኃን ተብላ የ318ቱ ሊቃውንት ከነ ልጇ ተቀምጣ መርታ አርዮስ ልጇን ከክብር ያሳነሰው አንጀቱ ተዘርግፎ ነገር የቋጠረበት ያረፈበት ተዋሕዶ ያበበችበት የነገሰችበት ተዋሕዶን ራሱ በአካል ተገኝቶ አንድነቱን ሶስትነቱን እነሆ በአባቶቻችን አድሮ የባሕርይ አምላክ ከእግዚአብሔር አብ ከባሕርይ አባቱ ከእግዚአብሔር መንፈስ ቅዱስ ከባሕርይ ሕይወቱ ትክክል መሆኑን የተመሰከረበት ዕለት ነው። ክብር ምስጋና ይግባው የኛ ጌታ። ታዲያ ግሸን የደረሰውን ትላንት ነግሬያችኋለሁ። ቀራንዮ፣ ጎልጎታ፣ ቤተልሔም፣ ደብረ ዘይት፣ ደብረ ታቦር፣ ጽርሐ ጽዮን፣ መንፈስ ቅዱስ የወረደበት ጠቅላላ ቅዱሳን ቦታዎችን እንደደረሰ ቆጥሮለታለሁ ብሏል። ያልደረሳችሁትን ለኢየሩሳሌም አቅም የሌላችሁትን ግሸን ለመድረስ ያብቃችሁ። ይህን ይመስላል አባቶቻችን የተውልን ታሪክ። ይሄ ታሪክ በዓለም የለም። ይሄን ታሪክ መስቀልን እንዲሰሙት ብሎ እውነተኛው መስቀል በኢትዮጵያ መሬት ደሙ የፈሰሰበት፣ የተገነዘበት፣ የተቸነከረበት ይሄ ሁሉ ኢትዮጵያ መኖሩን እንዲያውቅ ዓለም እንዲሰማ ለቀቀው። መጀመሪያ ህዝቡን ሰሰበ። ቀጠለና ካህናቱ መውጣት ጀመሩ። መነኮሳቱ መውጣት ጀመሩ። ቀጠሉና ጳጳሳቱ መውጣት ጀመሩ። ቀጥሎ ፓትርያርክ ወጡ። መጨረሻ ላይ የቤተ ክርስቲያን ራስ ፓትርያርኩ መለሰ። ልብ ቢኖረን ኖሮ ያን ጊዜ ጠቅላላ ካህናቱ፣ ዘማሪያኑ፣ የኢትዮጵያ ሕዝብ ከፓትርያርኩ ጋር ታቦቱን ይዞ ወደ ሀገሩ መመለስ ነበረበት። ወዮልን! አበቃ። ኢትዮጵያውያን ከዛሬ በኋላ ውጭ መኖር አርፎ ተቀመጥ፣ ተሰብሰብ፣ ቶሎ ውጣ፣ አልቋል ዘመኑ። አገርህ ግባ፣ ሰው የሚተርፍባት አገር ይህችው ናት። ልብ በሉ የእናት ልጅ። ቀጠለና መስቀልን international አድርግ ለቀቀው። ምናልባት ቢድን ብሎ ቀጠለና ጥምቀትን ለቀቀው። እንዴት እንደምናከብር በፈለገ ዮርዳኖስ ወርዶ የባርነት ደብዳቤያችን የደመሰሰበትን ለቀቀው። ዓለም አልተፈረደበትም። በዛ ላይ መጽሐፍ ቅዱሱ መውረዱ መሰቀሉ በሞባይሉ በኮምፒውተሩ እነሆ በቴሌቪዥኑ በየቤቱ እነንትና ቤት እነንቶኔ ቤት ገብቷል። አይ ጉድ፣ አይ ጉድ፣ አይ ጉድ! ልፋ አንድ እንጨት ያስራል። ይሄ ትውልድ ይድናል። በቃ ስለዚህ አባቶቻችን የተዋሕዶ ልጆች ሲጀመር ጀምሮ ቤተ ክርስቲያናችን አንድም ውሸት፣ የፈጠራ ተረት፣ የፈጠራ ታሪክ የለም። መጽሐፍቶቿ በእሳት የተፈተኑ መጀመሪያ ድውይ ላይ ይጥሉታል፣ ይፈውሳል። ውሃ ይጨምሩታል፣ ብራናው ምንም ሳይሆን ይወጣል። የእናት እሳት ይጨምሩታል፣ ከእሳት ይወጣል። አንድም ያልተፈተነ መጽሐፍ የለም እዚህ ቤት። እውነት እንደሆነ አውቀዋል። ዛሬ የሚመጣው ነጭ ሁሉ ለመስረቅ ነው የሚመጣው። አይጦቻችን ጥሩ ጥሩ አይጦች ጥንባሆ እያጨስን አራጣ እያበደርን ጉቦ እየበላን በጤፍ አሸዋ በወተት ውሃ እየጨመርን ባልና ሚስት እየተካካደ ማህፀን እየዘጋን ማህፀኑ እየተጫወትንበት የፈለፈልናቸው አይጥና ጉርጥ ጥንባንሳ አሞራ፣ ጭልፊት አሞራ፣ ቁንጫ ትኋንና ቀባንጅራ ፈተናል እያወጡ ዕቃውን ይሸጣል። እነኝህን ቀባንጀሮች እስከ መቼ ድረስ ነው የሚበሉ? እስከ መቼ ድረስ ነው የሚመጡት? እግዚአብሔር አምላክ መድኃኔዓለም ክርስቶስ በነፍስ በሥጋ የሚበጀውን ያድርግልን። የእናቴ ልጅ አዝንባችኋለሁ፣ ዕድሜያችሁ ይርዘም። ሰምታችሁኛል። ቃሉን ለመስማት ፊቱን ለማየት ያብቃችሁ። ግሸን ያልደረሳችሁትን ኢየሩሳሌምም አቅሙ ኖሯችሁ ያልደረሳችሁትን በፈቃዱ ያደርሳችሁ። መድኃኔዓለም ክርስቶስ ቀና የምንልበትን ቀን ባጭር ያድርግልን። ቸር ያሰማን። የእናቴ ልጅ ወገኖች፣ ቤተ ክርስቲያን ሄጄ ሰው ሲያንስብኝ አልወድም። ዓይኔ ጠግቧል እናንተን አይቼ፣ እናንተም ለዘላለም እንዲሁ ጥግብ በሉልኝ። ሰው አይንሳችሁ፣ ሰው ይስጣችሁ። ከዚህ ጉባኤ የሚያስቀር መዓት አያምጣብን። እንቅፋቱን የያዝልን፣ በሃይማኖት ያጽናን፣ በልጆቻችን ደስ ያሰኝን። እሌኒን የባረከ እሌኒ ልጇንም ሰው ያደረገላት የእሌኒ ቤተሰቦች እንዲህ አድርገው አስተምረዋት ሰው ሆናላቸዋለች። እናንተም ይህን ቃል የሰማችሁት ሁሉ የወለዳችሁትን የወለዳችሁትን ልጆች ሰው ያድርግላችሁ፣ ያልወለዳችሁትንም ሰው ለመውለድ ያብቃችሁ፣ ሰው ለመሆን ያብቃን። ለቅድስት ሀገራችን አእምሮ ያለው ሰው ይፍጠርባት፣ ሰውም ካለ ያብዛልን። ቸር ያገናኘን፣ ዓመቱ ያድርሰን፣ አንደበቴን ያከናወነ ከእናንተ ያገናኘን፣ ለእኔ ለእናንተ ምችን ዕድሜ የሰጠን አምላክ ክብር ምስጋና እስከ ዘላለም ድረስ ለእርሱ ይሁን።